ይመለከተኛል።
ይመለከተኛል። ፖለቲካ፣ ማህበራዊና ኢኮኖሚያዊ፣ ፍልስፍናና ኪነ ጥበብ፣ ስነ ውበትና ፋሽን፣ ብልሹ አሰራሮችና ግብረ ገብነት፣ ስነ ልቦና፣ አካል ጉዳተኝነትና ስርዓተ ጾታ፣ ሁሉም ርዕሰ ጉዳዮች በነጻነት ይደመጥበታል። ይመለከተኛል። ቤተሰብ ሐሳቡ በክብር ይስተናገድበታል። ይመለከተኛል።
የፕሮግራሙ ዋና አዘጋጅና አቅራቢ ጋዜጠኛ መሐመድ ስራጅ።
አዎ፣ ይመለከተኛል።
ጦርነት የምናባዊ ተረክ ውጤት ነው። በዓለም ታሪክ ውስጥ የሰው ልጅ ለተሳሳተ ምናባዊ ተረክ ብዙ የሕይወት መሥዋዕትነት ከፍሏል። ለምናባዊ ተረኮቻችን ብለን ትልቅ ዋጋ በከፈልን ቁጥር ደግሞ ተረኩ ይበልጥ እየጠነከረ መሄዱ ነው። ምክንያቱም ለከፈልናቸው ዋጋዎችና ላደረስነው ጉዳት ትርጉም መስጠትን አብዝተን እንሻለን። በፖለቲካ ቋንቋ ይህ ልጆቻችን በከንቱ አልሞቱም የሚባል አባዜ ነው። በ1915 ዓመተ ምህረት ጣሊያን የወዳጅነት አገራችን በመቀላቀል ወደ ሁለተኛው የዓለም ጦርነት ገባች። ጣሊያን ዓላማዬ ብላ የተነሳችው በኦስትሪያ ሃንጋሪ ግዛት ውስጥ ኢፍትሐዊ በሆነ መልኩ የተነጠቅኩትን ትሬንቶና ትሪስቴ የተባሉ ሁለት የጣሊያን ግዛቶችን ነፃ ለማውጣት ነበር። የጣሊያን ፖለቲከኞች ፓርላማ ውስጥ ታሪክን ለማስተካከልና ታላቋን ሮም ዳግም ለመመለስ ቃል በመግባት ሳቢ የሆኑ ንግግሮችን አደረጉ። በመቶ ሺዎች የሚቆጠሩ ጣሊያናውያን ለትሬንቶና ለትሪስቴ እያሉ በመፎከር ወደ ግንባር ነጎዱ። በቀላሉ ድል እንደሚያደርጉ አስበው ነበር። የሆነው ግን ከዚህ በተቃራኒው ነበር። የኦስትሪያ ሃንጋሪ ጦር በኢሶንዞ ወንዝ ዙሪያ ጠንካራ የመከላከያ መስመር አቁመው ጠበቋቸው። ጣሊያኖቹ ራሳቸውን ደም አፋሳሽ በሆነ 11 ውጊያዎች በመክተት ከጥቂት ኪሎ ሜትሮች ያልበለጠ ስፍራ መቆጣጠር ቢችሉም ድል ሊያደርጉ አልቻሉም። በመጀመሪያው ውጊያ የ5,000፣ በሁለተኛው ውጊያ ደግሞ የ40,000 ወታደሮችን ነፍስ ገበሩ። በሦስተኛው ውጊያ 60,000 ወታደሮችን አጡ። ለሁለት አሰቃቂ ዓመታት እንዲህ ከቀጠለ በኋላ በ11ኛው ዙር ኦስትሪያውያን በመጨረሻ የመልሶ ማጥቃት ጀምረው በካፖሬቶ ጦርነት ጣሊያኖችን በማሸነፍ እስከ ቬነስ መግቢያ ድረስ መልሰው አባረሯቸው። ታላቁ ዘመቻ የደም ገንዳ ሆኖ አረፈ። ጦርነቱ ሲጠናቀቅ 700,000 የጣሊያን ወታደሮች ሲገደሉ ከ1 ሚሊዮን በላይ የሚሆኑት ደግሞ ቆስለው ነበር። የጣሊያን ፖለቲከኞች ከኢሶንዞ ጦርነት ሽንፈት በኋላ ሁለት አማራጭ ነበራቸው። መሳሳታቸውን አምነው ከኦስትሪያ ሃንጋሪ ጋር የሰላም ስምምነት ይፈርማሉ። ኦስትሪያ ሃንጋሪ ጣሊያን ላይ የይገባኛል ጥያቄ ስለሌላቸው የሰላም ስምምነቱን ለመፈረም ደስተኛ ይሆኑ ነበር። ምክንያቱም በወቅቱ ይበልጥ ጠንካራ ከሆኑት ከሩሲያውያን የሞት ሽረት እያደረጉ ነበር። ሆኖም ፖለቲከኞቹ ወደ 15,000 የሟች ወታደር ወላጆች፣ ሚስቶችና ልጆች ጋር በመሄድ ይቅርታ፣ ስህተት ሰርተናል፣ ብዙም አትዘኑ፣ ግን የእናንተ ጆቫኒና ማርኮ የሞቱት በከንቱ ነበር፣ አሊያም ጆቫኒና ማርኮ ጀግኖች ነበሩ፣ የሞቱት ትሬስቴ የጣሊያን ግዛት እንድትሆን ብለው ስለሆነ ደማቸው በከንቱ ፈሶ እንዳይቀር እናደርጋለን። ድል የእኛ እስክትሆንም እንፋለማለን ሊሏችሁ ይችላሉ። እንደሚገመተው ፖለቲከኞቹ ሁለተኛው አማራጭ በመምረጣቸው ሌላ ግዛትን የሚያድበሰብስ ነው። ሰዎች እንደ ሀገርና አማልክት ባሉ ምናባዊ አካላት ላይ እምነት እንዲያሳድሩ ከፈለጋችሁ ዋጋ የሚሰጡትን አንድ ነገር መሥዋዕት እንዲያደርጉ ልታደርጓቸው ይገባል።
መሥዋዕቱ ከባድ በሆነ ቁጥር ሰዎች በመሥዋዕት ተቀባዩ ሕልውና ላይ ያላቸው እምነት ይበልጥ ይጠነክራል። ለጁፒተር ውድ ንብረቱ የሆነ በሬውን የሚሰዋ አንድ ምስኪን ገበሬ ጁፒተር ስለሚባል አምላክ ሕልውና ያምናል። እንደዚያ ካልሆነ አላዋቂነቱን በሌላ በምን ያሳብባል? ገበሬው ከዚህ ቀደም የሰዋቸው በሬዎች ባክነው እንዳልቀሩ ራሱን ለማሳመን ሌላ በሬ፣ እንደገና ሌላ በሬ፣ አሁንም ሌላ በሬ ለመሥዋዕት ያቀርባል። በተመሳሳይ ምክንያት ለጣሊያን ክብር ስል ወይንም ለኮሚኒስታዊ አብዮት ስል እግሬ ከተቆረጠ ይህ እኔን ወደ አክራሪ የጣሊያን ብሔርተኛ ወይም ወደ ኮሚኒስትነት ለመለወጥ በቂ ምክንያት ነው። የጣሊያን ብሔርተኝነት ትርክቶች ወይም የኮሚኒስት የፕሮፓጋንዳ ውሸት ሆነው ከተገኙ ልጄ በሞት የተነጠቀብኝ ወይም አካል ጉዳተኛ የሆንኩት ትርጉም ለሌለው ነገር እንደሆነ ለማመን እገደዳለሁ። ይህን ለመቀበል ድፍረቱ ያላቸው ጥቂቶች ብቻ ናቸው። በዚህ ወጥመድ ውስጥ የሚወድቁት መንግስታት ብቻ አይደሉም። የንግድ ኩባንያዎች አክሳሪ የሆኑ ሥራዎች ላይ ሚሊዮኖችን ያፈሳሉ። ግለሰቦች ደግሞ ጤናማ ያልሆነ ትዳራቸው ላይ የሙጥኝ ብለው ይቀራሉ፣ ወይም እድገት በማያገኙበት ሥራ ላይ ዕድሜ ልክ ይቆያሉ። ተራኪው እኔነት ወይም ኢጎ ያለፈ ስቃያችን ምንም ትርጉም እንዳልነበረው ላለመቀበል ሲል ብቻ ወደፊትም እየተሰቃየ በጦርነቱ አሸናፊ እንደማይሆን እያወቀም ጦርነቱን ቢያሸንፍም አትራፊ እንደማይሆን እየተረዳው ልጆቻችን በከንቱ አልሞቱም በሚል አባዜ ትርጉም ለሌለው ጦርነት ራሱን ይማግዳል። ይህም የማያባራ እልቂትን በመፍጠር ትልቅ የታሪክ አይረሴ ጠባሳን ያን ሰላም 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 ሰላም! የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። አዋሽ 90.7 ኤፍኤምን ታደምጣላችሁ። በአዋሽ 90.7 ኤፍኤም ላይ ይመለከተኛል ኢትዮጵያ ሰዓቱን ጠብቆ ጀመረ። ቀደም ሲል አንድ narration አስደምጫችሁ ነበር። በተለይ ከዚህ ከጦርነት ጋር ጣሊያን በነበረበት ጊዜ ያልተገባ ዋጋ የከፈሉ ሰዎችን፣ ያልተገባ ዋጋ የሚያስከፍሉ ባለስልጣናትን ጭምር መነሻ አድርጌ የዛሬ ውይይታችን እነዚህና መሰል ሀሳቦች ላይ እንነጋገራለን። የተከበራችሁ አድማጮች፣ ዛሬ እንግዲህ ብዙሃኑ እንደሚለው የስራና ሰራተኛ አዋጁም ልክ እንደዚሁ ቅዳሜና እሁድን እንደ ረፍት ሁሌ የማልደግፈው ግን ደግሞ በየቀኑ ብናገረው የማይሰለቸኝ፣ ኢትዮጵያ አሁን ባለችበት ደረጃ የስራ ቀን ሰኞ የሚጀመርበት፣ ቅዳሜና እሁድ እረፍት የሚያስፈልገን ህዝቦች ነን ወይ የሚለውን ጥያቄ እናንተ ተነጋገሩበት። በእኔ ሀሳብ እንደ አንድ ንቁ ኢትዮጵያዊ ቅዳሜና እሁድ ቢቻል አሁን ከጊዜ ወደ ጊዜ የኑሮ ውጥረቱ እየከረረ በመጣበት፣ የዋጋ ውድነቱ፣ የአኗኗር ስታይላችን፣ ፍላጎታችን እያደገ ከመምጣት ጋር በተያያዘ የስራ ሰዓታችንና የስራ ቀናችንን በተመለከተ በጣም ብንነጋገርበት፣ በጣም ብናወራበት በጣም ደስ ይለኛል። እኔ ከሳምንት እስከ ሳምንት እረፍት አላውቅም። እረፍት የሚባል ነገር አላውቅም። ከሳምንት እስከ ሳምንት ስራ እሰራለሁ። ሁሉም ሰው ቅዳሜና እሁድ እረፍት ነው ሲል በጣም ነው የሚገርመኝና ለእኔ ሰኞ የመጀመሪያ የስራ ቀን ነው ብዬ ባላስብም ግን ደግሞ ማልደን ስንወጣ ወደ የምንሄድበት ቦታ ላይ ጥሩ መንፈስ፣ ጥሩ energy፣ ጥሩ አቅም፣ ጥሩ መነቃቃት ይዞ የስራ ቀንን መጀመር ደስተኛ ሆኖ ሰዎችን ማስተናገድ፣ ስኬታማ ሆኖ የተጀመረውን ስራ ለማጠናቀቅ እድልም ይፈጥራልና ቀናችሁ የእናንተ ነው። ማንም ቀናችሁን እንዳይሰርቃችሁ፣ እናንተም የሰው ቀን አትቀሙ፣ እናንተም ቀናችሁ እንዲቀማ አታድርጉ።
ዛሬ በርከት ያሉ ሀሳቦችን አንስተን እንነጋገራለን ብለን ባለፈው ሳምንት በገባነው ቃል መሰረት ባለፈው ሳምንት አዲስ አበባና አዲስ አበቤን መነሻ አድርገን የኢትዮጵያ ዲፕሎማሲን መታመም፣ ኢትዮጵያ ሳትሆን ዲፕሎማሲዋ ታሟል የሚል ሀሳብ አንስተን ነበርና ይሄ እንዴት ይታከማል ብለን ከጋዜጠኛ፣ ዲፕሎማት፣ የኮሚኒኬሽን ባለሙያ መላኩ ተሰማ ጋር በጣም በርከት ያሉ ሀሳቦችን አንስተን ብዙ እድል ለምን አልሰጣችሁንም ብላችሁ አድማጮች በግልም ያናገራችሁ ነበራችሁና ዛሬም እንደዚሁ ዛሬና ነገ ከዚሁ ከዲፕሎማሲ ጋር በተያያዘ ሰፋ ያለውን ጊዜ ወስደን ከሙያ አንጻርም እንደገና ከሀገር ከንቁ ኢትዮጵያዊነትም አንጻር ሀሳቡን እያነሳን ቆይታ እናደርጋለን። የተከበራችሁ አድማጮች መሸጋገሪያ ሰምተን ስንመለስ ከእንግዳችን ጋር አብረን ቆይታ እናደርጋለን። የተከበራችሁ አድማጮቻችን ተመልሰናል። እንዴት አደርክ ምሌ?
እግዚአብሔር ይመስገን። እንደምን አደርክ?
ሁሉ ሰላም?
ሰነበት?
ለአድማጮችም ሰላምታ መስጠት ይቻላል።
እንደምን ሰነበታችሁ ክቡራን አድማጮቻችን፣ የያገባኛል ኢትዮጵያ ፕሮግራም ተከታታዮች ስለተገናኘን ደስ ብሎኛል። መላኩ ነኝ። ቅድም ሲያስተዋውቅ ነበር ጋዜጠኛ ትንታጉ ጋዜጠኛ መሐመድ ሲራጅ። አንዳንድ ጊዜ ጋዜጠኝነት ከጋዜጠኝነት ሲያልፍ ደስ ይላል። አገራዊ እውቀት ያለው ሰው ሲሆን፣ ዓለምን የሚያውቅ ሲሆን፣ መረጃ ወደ ማህበረሰብ ከማቅረብን በዘለለ ትልቅ value ያለው። ለዚህ ማሳያ የሚሆነው አሁን በቅርብ ጊዜ ወደ ሀገራችን የመጣችው ሳማንታን ብንወስድ ጋዜጠኛ ነበረች ነች። አሁን በእኛ ሀገር ላይ ያሳደሩ ተጽዕኖ እንደ አብነት ብናይ የእሷ ጋዜጠኛ መሆን በሲአይኤ ውስጥም በአሜሪካ ፖለቲካ ውስጥ ትልቅ value እንዳላትም ጭምር የሚያሳይ ነውና አንዳንድ ጊዜ ጋዜጠኞች ያው የመንግስት መዋቅሩም ጋዜጠኛ ወደ ተለያዩ profession ኦች የመሳብ ስራ መጀመር መቻል አለበት። ያው በዚህ አጋጣሚ ይህንን ሀሳብ የሚያነሳሁትኝ እንዳንተ እንደዚህ holistic የሆነ እውቀት ያለው genuinely ከዚህ ከአንድ ከሙያው ብቻ ሳይሆን የሀገር concern ምንድን ነው፣ ዓለም ምን ይመስላል፣ እንደ ሀገር ምንድን ነው achieve ማድረግ የምንፈልገው የሚል holistic እውቀት ያላቸው ሰዎች እንዲበዙልን እንፈልጋለን። እሱን ለማንሳት ፈልጌ ነው። ስለተገናኘን ደስ ብሎኛል። ያው የውይይቱ ርዕስ በባለፈው አንስተነው ነበር። በምን እንጀምር የሚለው አንተ ምራንና።
ዛሬ እንግዲህ ባለፈው ባነሳነው ከአዲስ አበባ ጋር በተያያዘ አዲስ አበባን ምን ያህል አዲስ አበባን የሚመሯት ሰዎች ምን ያህል አዲስ አበባን ያውቋታል የሚል ነገር አንስተን በጣም ሰፋ ያለ ሰዎችም ይጠቀሙበታል። በነገራችን ላይ እኛ እነዚህን ሀሳቦች ስናነሳ ያለንን እውቀት፣ ያለውን ሀሳብ ምን ይመስላል፣ ክፍተቶቻችን ምንድን ናቸው፣ በምንስ መሞላት ይችላሉ የሚል ሀሳብ ሰንዝረን ነበርና ከእናንተ ከምታነሱት ይልቅ ብለው አንድ I think በዲፕሎማት ይመስሉኛል፣ በውጭ ጉዳይ ሚኒስቴር ውስጥ ያሉ ሰው ይመስሉኛል እና comment ላይ ያየሁ ነበር። እሳቸው ምንድን ነው ያሉት? ይህንን ጉዳይ ለዲፕሎማቶቹ መተው አለባችሁ አሉ። ለእነሱ ትተን አይደል ቁማር የተበላ ነው። ስንቱን ነገር ነው ለእነሱ ትተን ዝም የምንለው። በነገራችን ላይ የይመለከተኛል ዋና ሀሳብ ዝምታው ይሰበር ነው።
በጣም አሪፍ።
ሁላችንም ስለ ኢትዮጵያ፣ ስለ ሀገራችን፣ ስለ እኔና አንተ ይመለከተናል።
እውነት ነው።
አይመለከተንም ብለን የተውናቸው እያንዳንዱ ነገሮች ናቸው ጠጠር ጠጠር እየካቡ እየካቡ ተራራ ሆነው የተገደቡብን ከፊት ለፊታችንና እንደዚህ ያሉ ለእኔ አሁን እንደዚህ አይነት ነገር ለዲፕሎማቶቹ ተው ብሎ ማለት ማሸማቀቅ ነውና በእርግጥ ሀሳባቸውን እናከብራለን፣ ግን ለዲፕሎማቶቹ በመተዋችን ምክንያት አገራችንን በእነሱ ምክንያት ነው አሁን እኛም ችግር አለ ብለን እያነሳን፣ ከቻሉ ቢጠቀሙበት ጥሩ ነው። ካልቻሉ ደግሞ የምናነሳውን ሀሳብ መንቀፍ ሳይሆን በዚህ መልኩ ብትሄዱ ብለው አቅጣጫ ቢያሳዩ የተሻለ ነውና ሁላችንም ለሀገራችን ዲፕሎማት ነን ብዬ ነው ማምነው። ከዚህ ሀሳብ ብንነሳ ደስ ይለኛል።
እውነት ነው። እጅግ በጣም ጥሩ ነጥብ ያነሳኸው። አንደኛ ቅድም ያልከው ነገር ነው። በህገ መንግስት ደረጃም ከወሰድከው የዜጎች ተሳትፎ አንዱ በጣም core ነገር ነው። ዜጎች በሀገራቸው ጉዳይ ላይ ያገባቸዋል ብቻም ሳይሆን እንዲሳተፉ ጭምር ህገ መንግስቱ encourage ያደርጋል። ስለዚህ በዲፕሎማት ደረጃ ያሉ ሰዎች ይሄንን አንድ ትልቅ የህገ መንግስቱ core የሆነን ነገር deny ማድረግ መቻል የለባቸውም። ለምን ዲፕሎማሲው የሚያስፈልገው የኢትዮጵያን interest ለማስጠበቅ የምንጠቀምበት አንዱ tools ነው፣ አንድ mechanism ነው እንጂ ዲፕሎማሲው በራሱ የኢትዮጵያን ችግር የሚፈታ አይደለም። አንድ መሳሪያ ነው የኢትዮጵያ ውጭ የሀገራዊ interest የምናስጠብቅበት ማለት ነው። ይሄ ከሆነ ዘንዳ አንዱ ህገ መንግስቱ ስለሚደግፍ ነው። ሁለተኛ ደግሞ ይሄ የዘመናዊው ዓለም ዜጎች በሚችሉት ነገር ሁሉ እንዲሳተፉ encourage የሚያደርግ ነው። ከዚህ ውጭ እኛ በሙያም ቢሆን ከሞላ ጎደል አንደኛ በ21ኛው ክፍለ ዘመን ሰዎች ነን፣ ማንበብ ይቻላል፣ ጋዜጠኞች ነን። ከዚህ በዘለለ በጣም important ኡ point ግን ዜጎች ስለሆንን እኮ ነው ችግሩን የቀመስነው። የዲፕሎማሲው ዘርፍ የኢትዮጵያ የ diplomatic community ው የፈጠረው failure ሲመጣ የጭንቁ አካል ነው የሆንነው እኛ። የጭንቁ አካል ከሆንን ችግሩ እኛም ከእኛም እሳቱ እኛንም ጭምር ካነደደን የመፍትሄው አካል መሆናችን ደስ የሚል ነው የሚሆነው። ይልቅ ምንድን ነበር ማድረግ የነበረባቸው? አንደኛ በመሳተፍ ረገድ I think አዋሽ 90.7 አልከለከለም። ስልክ አስቀምጧል። የማስታወቂያ ሲሰራ ነበረ። እኛ ኦንላይን ገብታችሁ አግዙ ሲባል ነበር። ከዚህ በፊት በተለያየ ርዕሰ ጉዳይ እኔም አንተም በ social media ስንጽፍ ነበር በዚህ ጉዳይ። ስለዚህ ይሄንን መበረታታት ነው ያለበት እና ችግሩን በጋራ ከተጋፈጥን የመፍትሄው አካል ብንሆንም ችግር አለው። እኛ የእናንተን ስራ አልቀማንም። ኢትዮጵያ ሀገራችን ነች። ችግሩ አልበላንም እና ደሞዛችሁ ስለበላን አይደለም የችግሩ አካል የሆንነው እኛ ደሞዛቸው ስለበላን አይደለም።
የእናንተንም ደሞዝ አልበላንም።
በጣም በጥሩ እንትን ገልጸዋል እና ኢትዮጵያዊ ስለሆን የችግሩ አካል የነበር ነው። ችግሩን የተጋፈጥነው፣ በሀሳቡ አብረን የተጨነቅነው። ዛሬም በኢትዮጵያዊነታችን እንደ አንድ በሚዲያ እንዳለም ሰው፣ ከ PR ጋር የተያያዘ በተለያዩ ኃላፊነቶች እንዳለም ሰው የዚህ አካል መሆናችን ደስ የሚል ነው መሆን መቻል አለበት፣ መበረታታት አለበት። ስራውን እነሱ ይስሩት። ከኢትዮጵያ በኢትዮጵያውያን በየትኛውም ኢትዮጵያዊ አይምሮና እንትን ውስጥ ያለ እውቀት more መጠቀም ነው ያለባቸው የሚል
በነገራችን ላይ ምንድን ነው መሰለ የተለመደው መልይ፣ ከዚህ ቀደም ደጋግመን እኛ አንስተን እናውቃለን። አንዳንድ ጊዜ ርዕሰ ጉዳዮች አንስተህ መነጋገር ስትጀምር ምን ነው አንተ ቤተሰብ የለህም እንዴ ይሉሃል።
እውነት ነው።
ምን ነው አንተ ራስን አትፈልገውም እንዴ ይሉሃል።
እውነት ነው።
የቀደመ እውቀታችን፣ የቀደመ ማንነታችን፣ የቀደመ የፖለቲካ system ኣችን የፈጠረብን ማንነት አለ። የጠለሸ የፖለቲካ system ስለነበረ፣ መጠላለፉ ስለነበረ፣ ስለ ሀገር ሳይሆን ስለ ግል ጥቅም ስለነበረ አንተ ስትናገር ቤተሰብን የማትፈልግ፣ ከኢትዮጵያ በላይ ሌላ ሀገር አለህ እንዴ? ያከማቸውን ሀብት እኮ የምትበላው እዚህ ሀገር ላይ ነው። ያከማቸውን ሀብት የምትዝናናበት እዚህ ሀገር ላይ ነው። ምናልባት ሌላ ሁለተኛ ሀገር ያላቸው ሰዎች ካሉ አናውቅም፣ ግን በአስተሳሰብ ደረጃም በተለይ ያውቃሉ፣ ተምረዋል፣ ሀገር ይመላሉ ብለህ የምታስባቸው ሰዎች፣ ቦታውን ተቆናጠዋል ብለህ የምታስባቸው ሰዎች እንደው እንደዚህ አይነት ርዕሰ ጉዳይ ለማንሳት ፈልጌ ነበር፣ አይ እሱማ አይነካም ይለዋል።
እውነት ነው።
የሚዲያ ዋናው role እንደዚህ ያሉ የጋሸቡ አስተሳሰቦችን ለማህበረሰቡ ይፋ በማድረግ፣ ማህበረሰቡ እንዲሳተፍበት የማድረግ፣ የተለያዩ ባለሙያዎች ሀሳብ እንዲሰጡበት በማድረግ ሀገራችን ካለችበት ሌላ ተጨማሪ፣ አንዳንድ ጊዜ ጦረኛ መሆን ላይጠበቅብህ ይችላል።
እውነት ነው።
ወደ ጦርነት የሚያመሩ ቃላቶችን ግን መጠንቀቅ ያስፈልጋል።
እውነት ነው።
በጣም በርካታ ሰዎች ብዕራቸውን አስልተው፣ social media ቸውን አስልተው በህቡዕ የሚዋጉ አሉ።
እውነት ነው።
በይፋ መናገርህ ምንድን ነው ስህተቱ?
ምንም ችግር የለውም። አንደኛ ምንም ችግር የለውም። ሁለተኛ ቅድም ያልከው ነው። ሚዲያ የማህበረሰቡ ዓይንና ጆሮ ነው። ሚዲያ ዓይናቸውን የገለጠላቸው የዓለም የማህበረሰብ ክፍሎች ዛሬ ከኢትዮጵያ በተሻለ ሁኔታ ውስጥ ነው ያሉት። በነገራችን ላይ አሁን ባለው እንኳ ወቅታዊ ጉዳይ እኛም ይህንን ጉዳይ ርዕስ እንድናደርግ ያስገደደንም ጉዳይ በሀገራችን ላይ የተጋረጠው ዓለም አቀፍ እና አህጉራዊ የሆኑ በርካታ ጫናዎች ናቸው። በተለይ የዲፕሎማሲው ጫና ማለት ነው። ለውጡንም ተከትሎ እነዚህ ጉዳዮች ሲፈጠሩ በተለይ ሚዲያዎች የዲፕሎማሲው ዘርፍ እንዲታይ፣ እንዲነቃ፣ እነዚህ ዲፕሎማቶቻችን ኢትዮጵያን ከነ ሙሉ ክብሯና ስልጣኗ የወከሉ እንደሆነ፣ ኢትዮጵያ በደካማ አቅሟ በርካታ ሚሊዮን ዶላር invest የምታደርግበት ዘርፍ እንደሆነ፣ ይሄ ደግሞ ካደረግን አይቀር ኢትዮጵያ ሀቅ ያላት ሀገር ስለሆነች በዓለም አቀፉ ማህበረሰብ ዓለም እዚህ እንዲደርስ፣ በዓለም ሰላም ውስጥ፣ በዓለም እንደ ሀገር መቆየት ውስጥ፣ ዓለም በመፍጠርም ረገድ ኢትዮጵያ የሰው ዘር መገኛም ስለሆነች ይቺ ሀገር በልኳ መንገድ መግለጽ መሸጥ አለባችሁ። ከዚህ ባሻገር ደግሞ አንድ የዲፕሎማሲ ተቋም በአንድ ሀገር ላይ እንዲኖር የሚያደርገው ወደ በኋላ አካባቢ እንመጣበታለን፣ የዚህ ሀገር interest ለማስፈጸም ነው። አንዱ economic የሆነ interest አለን። እሱ እንዴት ነው የሚመጣው? ኢንቨስትመንቱ አለ፣ የውጭ ምንዛሬው አለ፣ ቱሪስቶች ወደዚህ እንዲመጡ የማድረግ ስራ አለ። በእነዚህ ሁሉ ውስጥ ጠቅላላ አድርገን ስናየው ዲፕሎማቶቻችንና የዲፕሎማሲው ዘርፍ የውጭ ጉዳይ ሚኒስቴር ከዚህ ከውጭ ግንኙነት ጋር ያለው አጠቃላይ በዚህ ከወቅታዊ ጉዳይ አኳያ የነበሩ ችግሮች እንዲፈተሹ የሚዲያው ሚና ትልቅ ነበር የነበረው። እውነት ለመናገር የ prime minister ወደ መጨረሻ አካባቢ እኛ ያወጣንበትን ያህል የዘራነውን ያህል እያጨድን ስላልሆነ መልሰን check እናደርጋለን ወደሚል ሀሳብም እንዲመጡ ያደረጋቸው ትልቅ ግብአት የሆናቸው ይሄንን የሚዲያ የማንቃት ስራም ስለሆነ በዚህ ረገድ እንደውም መበረታታት ነው ያለበት። ስለዚህ አንዱ የማህበረሰብ ዓይንና ጆሮ ነው ሚዲያ። ሁለተኛ ማህበረሰቡ እንደ ዜጋ ያገባዋል የችግሩ እና የሀገራዊ ውጤቱም ተጋሪ ስለሆነ፣ በሶስተኝነት ቅድም ባልኩ በማንቃት ዲፕሎማሲው ራሱን እንዲያይ፣ እንዲበረታ፣ በየሀገሩ ያሉ የኛ ዲፕሎማቶቻችን በሀገራቸው ላይ ያለው እድል እንዲያዩን ጭምር በማድረግ ትልቅ ሚና ስለተወጣ ይሄ ቅድም እንዳልከው encourage መደረግ ያለበት ነገር ነው የሚል ነገር ነው ያለኝ።
የተከበራችሁ አድማጮቻችን፣ አዋሽ 90.7 ኤፍኤምን እያደመጣችሁ ነው። መላኩ ተሰማና ማህመድ ሲራጅ እዚህ ስቱዲዮ አለን። በኢትዮጵያ ዲፕሎማሲ ጉዳይ ላይ እየተነጋገርን እንገኛለን። ልክ ልኩን፣ እውነት እውነቱን፣ ነጭ ነጩን ካላወራን ለኢትዮጵያ ህዳሴም ሆነ ለኢትዮጵያ ቀጣይ መጻኢ እድል እያንዳንዱ ሰው የየራሱን ጠጠር እየጣለ እንዲመጣ ማድረግ ያስፈልጋል። በተለይ በኮሚኒኬሽን ሙያ ላይ ያሉ ሰዎች አሁን በዲጂታል ቴክኖሎጂ በጣም በርካታ በተለይ ከህዳሴ ግድብ ጋር በተያያዘ፣ ከኢትዮጵያ ዲፕሎማሲ ጋር በተያያዘ ሰፊ ስራ እየተሰራ እንደሆነ እናውቃለንና አንዳንድ ከቴክኖሎጂ የራቁ፣ ከቴክኖሎጂ phobia የሆኑ ሰዎች ደግሞ ዓለም አሁን እያሸነፈች ያለችው በዲጂታል ቴክኖሎጂ ላይ ሰፊ ድምፅ፣ ሰፊ ሀሳብ፣ ሰፊ ማንነት እየተንጸባረቀበት የመጣ ትልቅ tools ነው እና ይሄንን የመጠቀም አቅሙ አለን። የኢትዮጵያ ዲፕሎማሲን ስናነሳ አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አደራችሁ?
አለን አለን። ማን እንበል?
ቤተሰብ ነኝ፣ ከቢሾፍቱ ከተማ አቶ ጌታቸው በቤ ነኝ።
እሺ፣ አቶ ጌታቸው እንደምን አለ?
እንደምን አደራችሁ? ሰላም ናችሁ?
አለን፣ ሁሉ ሰላም።
ፕሮግራማችሁ ጥሩ ነው። ሀገራዊ ጉዳይ ነው እየተነጋገራችሁ ያለ፣ በተለይ በዲፕሎማሲ ዙሪያ ነው እና ጥሩ ነው። በተለይ ጠዋትም ብዙ ዳሰሳዎች ስትዳስሱ ነበረ። በዓለም አቀፋዊ እንትኖችም እያዳመጥን ነው፣ እየተከታተልን ነው።
ልክ ነው። ህዳሴ ጉዳይን።
አዎ፣ ህዳሴ ጉዳይም የሀገራዊ ጂኦፖለቲካዊ ሁሉንም ነገር እያደሳ ስለ ሚዲያዎችም በሙሉ ስታወሩ ነበረ፣ እያዳመን ነው። ጥሩ ነው። ይህን እንደ ህብረተሰቡ ይህን ትኩስ ትኩስ ነገሮችን ማዳረስ እና ህዝቡም ደግሞ የማነቃቃና ትክክለኛ ከእንደዚህ አይነት information ማግኘትና ራሱን እንትን ማድረጉ ጥሩ ነገር ነው። በጣም የሚበረታታ ነገር ነው። እና ምንድን ነው ዲፕሎማሲያችን እርግጥ እየተንቀሳቀሱ ነው፣ ደህና ነው። ግን ከአንዳንድ ብዙ ምሁራኖች ይኖራሉ፣ ብዙ እንትን አሉ። ከእነሱም ደግሞ አንዳንድ information ኦችን መውሰድ የሚያስፈልጋል። ዲፕሎማሲያችን መቼም ዘመኑ ቴክኖሎጂ ነው። ቴክኖሎጂ ደግሞ ብዙ ነገሮችን እንትን ይላል። ህዝቦቻችንም ደግሞ የተማሩ ሰዎች ደግሞ በጣም አይቀመጡም። ለሀገራቸው በጣም ቅንነት የሚያስቡ ብዙ ሰዎች ስላሉ እነዚህንም መቀበል ያስፈልጋል። እርግጥ ዲፕሎማሲያችን መጠንከር ያለባቸው ነገር ነው ትንሽ፣ ምክንያቱም እነ ግብጾች ሌሎች ብዙ ርቀት ሄደዋል። ምክንያቱም ከኛ በእንትን በልጦ አይደለም፣ በእውቀትም በተለያዩ በልጦ ምናምን አይደለም። ስራቸው ላይ የሀገራቸው ቤት ላይ በጣም ስለሰሩና በጣም እንትን ስላሉ ነው። በጣም ስለ ሀገራቸው ስለሚቆራቆሩ በጣም ስለሄዱበት ነው። የእኛ እርግጥ 27 አመቱ ዲፕሎማሲ ሳይሆን የግል ፖለቲካዊ ወይም ደግሞ የአንድ እንትን ፖለቲካዊ ሲሰራ ነው የቆየ። ያ ክፍተቶቹ ተፈጥረዋል። በጣም እሱ እኛን እየጎዳና ወደፊት እንዳንሄድ ያደረገን አንዱ እሱ ነው። አንዱ እሱ መስተካከልና ወደፊት መሄድ አለበት። እርግጥ ዲፕሎማሲ ብቻ አይደለም መጠበቅ አለብን። እኛ እያንዳንዳችን ኢትዮጵያዊ የሆን ሁሉ በተለያዩ ነገር ውስጥ ገብተን ምላሽ መስጠት አለብን። እነዚህ በእኛ ላይ በኢትዮጵያ ላይ እንደዚህ የሚያቃጡት ሁሉ ምላሽ መስጠት አለብን። ያ በጨዋ በኢትዮጵያዊነት ደንብ ይሄ አንዱ ነገር ነው። ሶስተኛ ነገር ምን ሁለተኛ ነገር ምንድን ነው ትንሽ ቅር ያለኝ በተለይ በኢትዮጵያ ውስጥ አሁን በተለይ አንዳንድ እንትኖች የተፎካካሪ ፓርቲዎቻችን ወዴት እንዳሉም አልገባኝም። እኔ ምንድን ነው እንደ ሌሎቹ ሀገሮች የሽግግር መንግስት ይቋቋሙ እያሉ የሚያወሩት ነገር አለ። እኔ እንዴት የት ውስጥ እንዳሉ እግራቸውም የት እንደ ውስጥ አእምሯቸውም የት ውስጥ እንዳሉ እኔ አልገባኝም። ይሄን እንደው ራሳቸውንና እንትናቸውን ቆም ብሎ ቢያዩትና ቢያዳምጥ ጥሩ ይመስለኛል። በተለይ ከተፎካካሪ ፓርቲዎች እየተከታተል ነው ሚዲያውንም የሚናገሩት ነገሮች በሙሉ ትክክል አይደለም። ይሄ ማረም አለባችሁ። እኛ ኢትዮጵያ አሁን እንትን ነው በቃ በመሸጋገር ላይ ነን ያለ። እኛ አንድነታችን ነው አሁን እየፈለግን ያለ። ህዝቡ የሚፈልገውም መርጠዋል። እዛ በመረጠው መንገድ መጓዝ ነው። አንድነታችን ጥንካሬያችን ጠብቀን ነው መጓዝ አለብን እንጂ ሽግግር መንግስት ምን ማለት ነው? ወዴት ነው የት ነው የሚያስቡት ያሉ? ከማን ጋራ ነው ያሉት? ይሄን ነገር ራሱ በጣም እንጃ በኢትዮጵያዊ እንትን ላይ አእምሮ ላይ መጫወትና ቁማር መጫወት እንደሆነ ነው የምቆጥረው።
እና ስለዚህ በርቱ፣ እናንተም ጥሩ ነው ብዬ ነው ሀሳቤ ለመደምደም እፈልጋለሁ። በርቱ፣ ጠንክሩ። በጣም እንወዳችኋለን፣ እናከብራችኋለን። ጥሩ ነው የምታቀርቡት ነገር በሙሉ።
በጣም ነው የምናመሰግነው አቶ ጌታቸው። በመጨረሻው ሀሳብ ላይ በተለይ በሁላችንም ለኢትዮጵያ ራሳችን አምባሳደር ነን፣ ዲፕሎማት ነን ያሉትን ሀሳብ በደንብ አድርገን ማጉላት ስለፈለግን ነው እኛም ይሄንን ፕሮግራም እየሰራን ያለ ነው። ባሉበት ጤና፣ ሰላም፣ ፍቅር ለእርሶ ይሁን።
አሜን። ለሁላችን ለእናንተም በርቱ።
እሺ፣ ሰላም።
እናመሰግናለን።
ሌላ አድማጭ አለ እያለኝ ነው። ሄሎ ሄሎ ጤና ይስጥልኝ።
ሄሎ፣ አብሮ ይስጥልን። ማሜ እንደምን አደራችሁ?
አለሁልህ።
ታረቀኝ ሁሉ ሰላም፣ እንዴት ነህ?
ታሪ አማን ነው አለሁልህ።
ይመስገን አምላክ።
ዛሬ ሁሌ አንተ ስለምታነሳው ነገር ነው እያወራን ያለ ነው።
አዎ።
ሀሳብን ሰንዝር።
በጣም አመሰግናለሁ። በቅድሚያ እንግዳህንም አመሰግናለሁ።
እሺ።
በጣም ገንቢ የሆኑ ሀሳቦች እያነሳችሁ ነው። መንግስትም እኛም ዜጎችም ከተጠቀምንበት ማለት ነው።
ልክ ነው።
በርካታ በርካታ ምሁራኖች በየሚዲያው እየመጡ ብዙ ነገር የዚች ሀገር ሁኔታ አቅጣጫ ከመሳቱ በፊት ብዙ ምክር ሀሳቦች ይሰጡ ነበር እና ምክር ሀሳቡን ወደ ውስጣችን የማስገባትም ችግር ይመስለኛል በጥፋት ላይ ጥፋት እንድንደራረብ ያደረገን። ሌላው ቅድም ያነሳው ሀሳብ በጣም ገዢ የሆነ ነገር አንስተሃል። ይሄ አይነት ያልነው ነገር አይደለ ቆይቶ ቆይቶ ዋጋ ያስከፈለን። አመራሮቹ የሚፈልጉትን ነገር ብቻ ወደ ሚዲያ እያመጡ እኮ ሲነግሩን ቆይተዋል ለረዥም ጊዜ። ህዝቡ የሚፈልገውን ሳይሆን እነሱ የሚፈልጉት። ስለዚህ እኔ አንደኛ ይሄ አይነት የምንላቸው ነገሮች ላይ ሚዲያው የሚዲያነቱን ሚና እንዳይጫወት ሽባ ካደረጉት በኋላ እኮ ነው አሁን ደረጃ ላይ የደረስነው። ሌላው በጣም መነጋገር ካለብን እኔ እውነት ለመናገር ዛሬ ላይ አይተሃል፣ መላው ኢትዮጵያውያን የክተት አዋጅ ታውጆ ሁላችንም ሀገር የማዳን ስራ ውስጥ ነን አይደል? ይህን የክተት አዋጅ አመራሮቹ አውጀው እዛ ጦርነት ቦታ ላይ እነሱ ከመድረሳቸው በፊት እኮ ህዝብ ሀገሪቷ አቅጣጫዋን እየሳተች ነው፣ የአንድ ብሔር ጉዳይ አይደለም ግጭቱ፣ ሀገር ጥያቄ ውስጥ እየገባች ነው ብሎ እኮ ከማይካድራው ጥቃት በፊት ጀምሮ እኮ ጥያቄ የሚያነሳ ህዝብ ነበር። እኔ ችግር የለውም። አሁን አንድነታችን አማራጭ አይደለም። አሁን ኢትዮጵያ ላለችበት ሁኔታ አንድ የምንሆነው የህልውና ጉዳይ ስለሆነ ነው። ነገር ግን ዛሬም ነገም ተደጋጋሚ ስህተት እየሰራን ለምንድን ነው ስቃያችን የምናበዛው የሚለው ደግሞ ማመድ በጣም መታየት አለበት። እውነት የምነግርህ ነገር አሁን ከችግሮች ለመውጣት ሚዲያዎቻችን open አድርገን በግልጽ ተወያይተን ያሉብንን ችግሮች እየፈታን ስቃያችንን እያሳጠርን የሚሄዱ አይደለም ወይ እንደ ሀገር ሊያድነን የሚገባው? አሁን ላይ የክተት አዋጅ አውጆ አመራሩ ይሄን ከመናገሩ በፊት እኮ ዜጎች በሚያደርጉት ጥያቄ ውስጥ ቅድም እንዳልከው ይሄ የማይነካ ጉዳይ ነው። አንዱ የ management ኡ የዚህ የ editorial ፖሊሲው ሲይዝ ባለሙያ እንኳን እንዳይሰራ፣ አንድ አመራሮቹ የራሳቸው የግል ድርጅት ይመስል ሚዲያውን ይሄን አስተላልፍልኝ ይሄንን ቁረጠው ሲሉ እዚህ የደረስነው በዛ ሁኔታ ውስጥ አይደለም ወይ? So ዛሬ ላይ ከዚህኛው ስህተት እንኳን ተምረን ነገ ሀገር የማዳን ተልእኮውን የጋራ አድርገን መሻገር እንችላለን። ስለዚህ እዚህ ላይ ርብርብ ማድረግ በጣም ገንቢ የሆኑ ሀሳቦች የተነሱ ነው። በነገራችን ላይ ትልቅ አክብሮት አለኝ እየተነሳ ላለው ሀሳብ።
በጣም ነው የማመሰግነው ታሪ።
እኔ ሀሳቦችን ግን በጣም እኔ አሁን external ማድረግ አያስፈልግም። አሜሪካ ድሮም ነበረች፣ ወደፊትም ትኖራለች እኮ አይደል? ኢትዮጵያን በር እንዳንከፍት አድርገን እነዚህን ተጽዕኖዎች መቋቋም የምንችልበት ቁመና ላይ እስካለን ድረስ ማንም አይደፍረንም። ዛሬ ለእነዚህ ርዝራዦች ሳይሆን እኮ ለጣሊያን ያልተመለሰ ህዝብ ነው አይደል? ያ ጀግንነትና ወኔው እንዳለ እኔ ዛሬም ትላንትም እያየሁ ነው። ከየክልሉ ከየቦታው የምታየው የወጣቱ ስሜት እጅግ በጣም የሚያስደስት ነው። So መጀመሪያ ላይ ግን እኮ አመራሮቹ ሳይነግሩት ይሄ ህዝብ የታጋይነት ሀገርን ነጻ የማድረግ ወኔ ውስጡ ነበረው። እኔ ደሜ ውስጥ ያለውን ኢትዮጵያዊ ስሜት አንድ ካድሬ አይደለም የሰጠኝ ማለት በእኔ ኢትዮጵያ በመሆኔ የነበረኝ ነው፣ ወደፊትም የሚኖረኝ ነው። So ይህንን አስተባብረን ግን ከችግር ለመውጣት አሁንም የነከሌ group ስራ ነው የነከሌ ነው ሳንል በጋራ መስራት መቻል አለብን። ሚዲያው ላይ ያለው ክፍተት ግን እጅግ በጣም አሁንም እየታረመ መሄድ መቻል አለብን። አሁንም እኛ መሰጣችን ብቻ እየቃረማችሁ ውሰዱ እኮ የሚሉ እኮ አሉ። Balance በሆነ መልኩ ተጨባጭ ሁኔታ አይተህ ነው ከስቃይ ልትድን የምትችለው፣ ጦርነቱን ልትቀለብስ የምትችለው። በነገራችን ላይ እውነታው ላይ መሰረት አድርገህ tangible በሆነ ነገር ነው ርብርብ ልታደርግ የሚገባው፣ ካሉባልታ ከወሬ ምናምን ርቀት። ይሄን ለመስራት ደግሞ አንተ ምንም እኮ ነጻነት ሊኖረን ይገባል። So በዚህ አግባብ ከሰራን አብረን እንሻገራለን። እቺ ሀገር ግን የሁላችንም መሆኗን አስበን ሀገር የማዳኑን ስራ በጋራ መስራት አለብን። እንደ ሚዲያ በጣም ላመሰግን እወዳለሁኝ። የግለሰብ የነበሩ ሚዲያዎች በርካቶች ስለነበሩ ነው። ቢሮ ቁጭ ብሎ አንድ ካድሬ የሚያዝባቸው ነበሩ እውነት ለመናገር። So አሁንም ከዚህኛው ችግር እንውጣና አገር የሁላችንም ስለሆነች እኔ ድንጋይ የምንወረውርበትም ሀገር ያስፈልገናል። አይደለም በጠረጴዛ ዙሪያ የምታወራበት መንገድ የምትዘጋበትም እኮ ሀገር ያስፈልጋል። ሰው መቀመጫውን ትቶ ክልሉን ሲያጥር ነው እኮ ለዘመናት ችግር ውስጥ የገባ ነው። እድሜ ይስጥልኝ። በጣም አመሰግናለሁ።
በጣም አመሰግናለሁ ታሬ፣ ተባረክ።
እጅግ በጣም የሚገራርሙ ሀሳቦች ናቸው የተነሱት። አቋርጬ ካልሆነ Almost የምንለውም
ችግር የለም። አድማጭ አለ። እሺ፣ አንድ የመጨረሻ አድማጭ እናስገባና ሄሎ።
Hello አለ።
ወይ ወይ።
ሰላም ነው?
አለው አለው። ወለተ።
እንዴት ነህ?
እንዴት ነሽ?
አደራችሁ?
አለን አለን፣ ሁሉ ሰላም።
አለሁ። በቅድሚያ አንተን ወንድሜ በጣም አመሰግናለሁ። ነገሮች ሁሉ እየደፈርክ እያቀረብክልን ነው። እንግዳህንም አመሰግናለሁ።
እሺ።
ሀሳብ መስጠት ትችላለህ?
ይቻላል ይቻላል።
እንግዲህ ጠብቀኛው።
እሺ፣ ችግር የለም።
አሁን እኛ እኮ ማለት ነው ትተናቸው ነበር እኮ፣ ተውን ብለውናል አይደል? እኛ ትተናቸው ነበረ፣ ግን እነሱ ግን አገራችን በብሔር ተከፋፍሎ
ተቋረጠ። ቀደም ሲል እንግዲህ ሁለት አድማጮቻችን አቶ ጌታቸው የሚያነሱት በጣም የገረመኝ ሌሎች ግብፅም ሱዳንም ሌሎችም ሀገሮች አገራቸውን ስለሚወዱ ነው። እቺን በጣም notice ልናደርጋት ይገባል። አገራቸውን ስለሚወዱ ነው ዲፕሎማሲያቸው ጥሩ የሆነው። በሁለተኛ ደረጃ የተፎካካሪ ፓርቲዎች የት ነው ያሉት? አሁን የኢትዮጵያን ዲፕሎማሲ ከኢትዮጵያ አሁን ካለው አሁን ያለንበት ጥሩ ያልሆነ situation፣ በየአካባቢው ያሉ የዓለም አቀፍ ተጽዕኖ አለ፣ የሀገር ውስጥ ችግር አለ። እነዚህን የውስጥ ክፍተቶች ተጠቅሞ ደግሞ ሌላ የውጭ ኃይሎች ጫና መፍጠር መፈለግ አለ። እነዚህ ነገሮችንስ በመከላከልና በመፎካከር ደረጃ 5 ዓመት ሲደርስ ብዙ ጊዜ እናነሳ ነበር። እኛ የዚህ የምርጫ ጉዳይን በተመለከተ ልክ 5 ዓመት ሲደርስ ብቻ የተፎካካሪ የፖለቲካ ፓርቲዎች ሻንጣቸውን ይዘው ቢሮ የሚከፍቱበት አይነት አግባብ መሆን የለበትም የሚል ተደጋጋሚ የሚነሳ ሀሳብ ነበርና የት ነው ያሉት የሚለው ይሄ በራሱ የሚያነጋግር ጉዳይ ነው። ታረቀኝም ያነሳው አይነክ የተባሉ ጉዳዮችን ሚዲያዎቹ ደፍረው መንካት አለባቸው። እነሱ ናቸው አሁን አደገኛ ዋጋ እያስከፈሉን የመጡት፣ እነዛ አይነኩም ብለን የተውናቸው ሀሳቦች ናቸው የሚል ሀሳብ አለው። ስቃያችንንም ማሳጠር መቻል አለብን፣ የስቃይ ጊዜያችን ረዝሟልና እሱ ማጠር አለበት የሚሉ መሰል ሀሳቦችን እያነሳልን ነበረ። አድማጮች፣ 0115543316 መጨረሻውን 19 አድርጋችሁ በ6804 እንደዚሁ text ልታደርጉ ትችላላችሁ። የእነዚህን ሀሳቦች ላይ እንስጥና የኢትዮጵያ ዲፕሎማሲ አጀማመርን ብንጀምረው ደስ ይለኛል።
እውነት ነው። የአንድ በጣም critical ነገር በባለፈ ያነሳነው ነገር ነው አሁን አድማጮቻችን እያነሱ ያሉት።
የተነሳው
እኛም ስንል የነበረው አንደኛ የሀገር ሀብት ማለት ህዝብ ነው የመጀመሪያ። ሌላው የተፈጥሮ ሀብቱ ማዕድኑ የምትለው፣ ውሃው የምትለው፣ አየሩ የምትለው፣ የቆዳ ስፋት የምትለው ቀጥሎ የሚመጣ ነገር ነው። አንድ ከዚህ ጋር እያይዤ ማንሳት የምፈልገው ለኢትዮጵያም ትልቅ ትምህርት መሆን መቻል ያለበት እስራኤሎች አንድ አባባል አላቸው። እኛ የምንሸጠው የህዝባችን ጭንቅላት ነው፣ import የምናደርገውም የህዝባችን ጭንቅላት ነው ይላሉ። ምን ማለት ነው? Import የምናደርገው ማለት ከእስራኤል ህዝብ ውስጥ 34% የሚሆነው የአይሁድ ዝርያ ያለው ከሆነ ከኢትዮጵያም ከአሜሪካም ከአውስትራሊያም ከራሽያም ጭምር ነው ወደ ሀገራቸው የሚያስመጡት። ስለዚህ ያን ሀብት ነው ዛሬ ትንሽዬ የእኛ አንድ አነስተኛ ክልል የማታክል እስራኤል በዓለም ላይ ይህን ያህል influential ያደረጋት የህዝቧን አቅም ስለምትጠቀም ነው። በኢትዮጵያ ውስጥም እኛ ኢትዮጵያውያን የዛሬ ሳምንት ስንለው እንደነበረው ዲፕሎማሲያችን አዲስ አበባ ተጀምሮ አዲስ አበባ ማለቅ ይቻላል፣ በእጃችን አፍንጫችን ስር ያሉ እድሎችን እናሽትታቸው ስንል የነበረው አንደኛ በዲፕሎማሲው ረገድ እኛ ውጭ ጉዳይ ሚኒስቴርና በየሀገሩ ያሰማራናቸው ወደ 60 ኤምባሲዎች ባሻገር individually እንደ መሐመድ አላሩሲ የመሳሰሉ ቋንቋ የሚችሉ፣ የቋንቋ ጥይት የታጠቁ ሰዎች፣ በግለሰብ ደረጃ በሚሊዮን የሚቆጠሩ የአረቡ ዓለም ሰዎች፣ በኢትዮጵያ ጉዳይ ላይ የተዛባ አቋም ያላቸው ሰዎች፣ ኢትዮጵያ የራሷን የተፈጥሮ ሀብት እንዳትጠቀም ሲፈልጉ የነበሩ አካላትን ሚሊዮኖችን የገተሩ አንድ ሆኖ ሚሊዮን የሆኑ ሰዎች አሉን። እነዚህ ሰዎች ሀብት ናቸው፣ የኢትዮጵያ ሀብት ናቸው። ሀብታችን እንጠቀም ነው ያለው። ሁለተኛ አዲስ አበባ ስላለውን ጉዳይ ስናነሳ የነበረው በጣም በተደጋጋሚ ያልነው አዲስ አበባ ውስጥ ኤምባሲዎች አሉ። እነዚህ ኤምባሲዎች ለኢትዮጵያ የተሰጡ ትልቅ እድሎች ናቸው። የአፍሪካ የፖለቲካ መቀመጫ መሆኗ፣ ኢትዮጵያ የዓለም አቀፍ ተቋማት መገኛ መሆኗ፣ እነዚህ ጉዳዮች እኛ የተሻለ እድል እንዲሰጠን ስላደረገ አፍንጫችን ስር ካለው ህዝባችን ውስጥ ባለው አቅምና እኛ ኢትዮጵያ በምትባል ሀገር ውስጥ ያለውን አቅም እንጠቀም የሚል ሀሳብ ስለነበረ እጅግ በጣም ደስ የሚል ነው። ምናልባት አቶ ጌታቸው ወደ አነሱት ሀሳብ ስነሳ አንዱ የዚህ የሚዲያ ይህንን ጉዳይ እንድንዳስስ ያደረገን ጉዳይ እኛ ዲፕሎማት ስለሆነ አይደለም። በሰዎች በኢትዮጵያውያን ውስጥ የተለያየው ለዚህ ለዲፕሎማሲ ማገዝ የሚችሉ በተለያየ ዓለም ላይ ዓለማት ላይ ያሉ ኢትዮጵያ ውስጥ ያሉ ሰዎች ስላሉ እነዚህ አካላት የሚሳተፉበት እድል ይፈጠር፣ ክፍት ይደረግ። ሁሉ ጊዜ የፕሮፓጋንዳ ማስጮኺያ ብቻ መሆን የለበትም።
ቋንቋ ያላቸው፣ ሚዲያ ላይ በደንብ መስራት የሚችሉ፣ የተለያዩ ዓለማትን የሚያውቁ፣ የዘመኑ የዲጂታል ሚዲያውን በደንብ የገባቸው አካላት ስላሉ ይሳተፉ የሚል ነው። ሀሳባቸው በደንብ እንጋራለን። ይሄን ማድረግ ሲቻል ነው ኢትዮጵያን ችግር መፍታት የሚቻለው። በሁለተኝነት ከዚህ ከተቃዋሚ ድርጅቶች ጋር በተያያዘ ያነሱት አንዱ አንተ ያልከው ነው። የምርጫ ሰዓት ብቅ የሚል ማለት ሰርግና ለቅሶ ሲኖር የሚመጣ ዘመድ ዘመድ አትለውም። የዝምድና መገለጫ ብዙ ነገር ስለሆነ ማለት ነው። ከዚህ አኳያ እኔ አንድ ነገር ብቻ ማለት የምፈልገው፣ በጣም በአጭር አንድ ነገር ብቻ ማለት እፈልጋለሁ። አንደኛ ለምሳሌ አሁን እዚህ የሽግግር መንግስት ይቋቋም እያሉ ያሉ አካላት በስማቸው መጥቀስም ይቻላል። እነ ታምራት ላይኔ የመሳሰሉ እዚህ ሀገር ላይ ለበርካታ ዓመታት በስልጣን የቆዩ ሰዎች ናቸው። እኔ አቶ ታምራት ይህን ፕሮግራም የመስማት እድል ለወደፊቱ እንኳ ቢኖረው፣ ምናልባት የሚያውቁትም ሰዎች ካሉ በእግረ መንገድ እሱንም እዛ ያሉት እነ ስዬ አብርሃም ጭምር መልእክት እንዲተላለፍልን የምንፈልገው፣ አንተንም ወክዬ ነው የማወራው፣ ኢትዮጵያ ሕዝብ ወክዬ ነው የማወራው። እነዚህ ሰዎች የሚሉት ይደረግ፣ ችግር የለውም። የሽግግር መንግስት ይቋቋም፣ ምን ችግር የለብኝ። የኔ ጥያቄ አንድ ነው። ኢትዮጵያ የሰው ዘር መገኛ ነች ብሎ ሲል የነበረ ሰው ሰው ፍለጋ አሜሪካ ውስጥ ለምን ይሄዳል? የሰው ዘር መገኛ ከነበረች፣ እነሱ በቃላቸው ሲሉት እንደነበረው ኢትዮጵያ ትልቅ ታሪክ ያላት ሀገር ከሆነች የሽግግር መንግስት መቋቋም አለብን፣ ኢትዮጵያውያን ችግሮቻችን መፍታት እንችላለን ብለው ማለት ያለባቸው እዚህ ሀገር ሆነው ነው። ከአሜሪካ እነሱ የአሜሪካ ተላላኪ ሆነው የሰው ዘር መገኛ ነች ብለው የሚያኮማሿት ኢትዮጵያን፣ የሚያሞካሿት ኢትዮጵያን ሌላ ሰው እንግዲህ ከኢትዮጵያ የተገኘ ሌላ አካል ደግሞ የዲፕሎማት ሆኖ እንዲመጣላት ማድረግ ከሆነ ከሚናገሩት ነገር ፈጽሞ የሚጻረር ነው እና ይሄንን ማለት ነው የምፈልገው። የሰው ሀብታችን በደንብ መጠቀም መቻል አለብን ብዬ ነው የማስበው። ከዚህ ከአቶ ታረቀኝ ያነሳው እጅግ በጣም ጠንካራ ነገር ነው ብዬ ነው የማስበው። አንዱ መንግስት የሚባለው እኮ ራሱ በመርህ ደረጃ ህዝብ ነው። መንግስት ማለት በ principle ም ህዝብ ነው። ሁለተኛ የመንግስት ዓይንና ጆሮ ማለት ማህበረሰቡ ነው። ልክ ቅድም ሚዲያው የመንግስት የህዝብ ዓይንና ጆሮ ነው እንዳልነው የመንግስት ዓይንና ጆሮ ደግሞ ህዝብ ነው። ይሄ ከሆነ ማህበረሰቡ በተለመደው አንድ ካድሬ ወይ ደግሞ አንድ የፖለቲካ ድርጅት ወይ ደግሞ አንድ የሆነ interest group የሚፈልገው አጀንዳ እንዲራመድ ሳይሆን መፈቀድ መቻል ያለበት፣ ልክ ህዝብ አንድ ችግር ሲኖር መንግስት አግዙ፣ አካባቢያችሁን ጠብቁ፣ በዚህ በዚህ ጉዳይ ማገዝ መቻል ያለባችሁ፣ ተሳተፉ ብሎ አሁን ለምሳሌ መከላከያን በመደገፍ ሊሆን ይችላል። በዚህ በሰላምና ደህንነት ጉዳይ ላይ ሊሆን ይችላል። መንግስት ጥሪ እያቀረበ እንዳለ ሁሉ ማህበረሰቡ ደግሞ ያለው ሀሳብ ወደ መንግስት እንዲወረውር ሚዲያዎች ናቸው በመካከል ያሉት። ስለዚህ ሚዲያዎቹ በታጠረ አጀንዳ ላይ የሚቆዩ ከሆነ የኢትዮጵያን እድገት ሳይሆን ውድቀት ነው የሚያፋጥኑት የሚለውም በደንብ stress መደረግ መቻል አለበት። አዋሽም appreciate መደረግ መቻል አለበት። የእኛም ከሙያችን ውጪ በሆነም ጉዳይ ላይ እንጀራ ከምንበላበት ጉዳይም ወጣ ብለን እነዚህ ጉዳዮች እንድናነሳ የሚያደርገንም እሱ ስለሆነ ከሀሳቡ ብንነሳም ህዝብ ማለት የአንድ ሀገር ሀብት ማለት ነው። የመንግስት ዓይንና ጆሮ ነው። መንግስት አቅሙ ማለት የህዝቡ አቅም ነው፣ የህዝቡ እውቀት ነው፣ ህዝቡ ውስጥ ያለው ሀብት ነው፣ ህዝቡ ውስጥ ያለው አስተሳሰብ ነው፣ እይታ ነው፣ innovative የሆኑ idea ዎች ናቸው። እነዚህ ሁሉ ተደምረው ነው ሀገር የሚባለው፣ የሀገር አቅም የሚሆነው። እና ከዚህ አኳያ I think ታረቀኝ ያነሳው ነገር በጣም basic ይመስለኛል። ሌላው ችግሮቻችን እያስታመምን በኋላ መጨረሻ ችግሩ በጣም ከተስፋፋ በኋላ አይደለም መነጋገር መቻል ያለብን። በጣም በጥሬው በትኩሱ ቢቻል እንደ ሀገር ካየኸው ዓለም አቀፍ ሁኔታ፣ እንደ ሀገር አቀፍ ሁኔታ ችግሮች ገና አዝማሚያቸውን እያሸተቱ ጭምር የዛሬ ስንት ዓመት ምን ሊከሰት ይችላል በሚልም ችግሩ አስቀድሞ መከላከልም ጭምር ያስፈልጋል። ያው scientifical የሆነ ቃሉን ለመጠቀም ያህል proactive ሆኖ መገኘት መቻል ያስፈልጋል ማለት ነው። የነቃ ማህበረሰብ፣ ንቁ የሆነ ማህበረሰብ፣ ዓለምን የተረዳ፣ ሀገርን የተረዳ፣ የማህበረሰቡ ፍላጎትም እስኬት እያደገ እንደሆነ፣ ምን አይነት ነገሮች እንደሚያስፈልጉም በዛ ደረጃ መረዳት የሚያስፈልግ ይመስለኛል። እና ሚዲያዎቻችን እውነት ለመናገር ዛሬ ለመንግስት ሰራን ማለት የሚችሉት በእኔ አተያይ መንግስትንም ማህበረሰቡንም ሲሞግቱ ነው ብዬ አስባለሁ። መንግስት መሞገት ማለት ለምሳሌ አጭር ነገር ለማንሳት እኔ ከዚህ በፊት በአንድ ጊዜ በፌስቡክ ጽፌው ነበረ። የትራንስፖርት ሚኒስቴር አንድ ጋዜጠኛ ለመግለጫ ይጠራዋል። ጋዜጠኛው በትራንስፖርት በታክሲ ወረፋ የመጣ ረጅም ሰዓት ቆይቶ አርፍዶ ደረሰ። ደርሶም የትራንስፖርት ሚኒስቴር ደግሞ የትራንስፖርት ቢሮ የዛ ዕለት ለጋዜጠኛው የሚያስተላልፍለት መልእክት ምንድን ነው? በትራንስፖርት ስምሪት ረገድ አፈጻጸማችን 98% ደርሷል ብሎ ይለዋል። ይህን ጋዜጠኛ ሄዶ ለማህበረሰቡ እሱ ራሱ አርፍዶ ነው የመጣው፣ አፈጻጸሙ 98% ደረሰ ብሎ ነው የሚዘግበው ጋዜጠኛ። ይሄ ጋዜጠኛ ማለት የህዝብ ዓይንና ጆሮ የመሆን የሚባለውን ነገር መርህ ጥሷል ማለት ነው። ሁለተኛ ራሱን ጭምር ነው የገደለው ማለት ነው። አንደኛ አርፍዶ መጥቷል። አንደኛ ከሌላ ሰው መማር ብቻ ያለበት።
ሁለተኛ ራሱ ላይም ከደረሰው ነገር ታሳቢ ማድረግ አልቻለም። ያ ጋዜጠኛ እኔ ለምሳሌ ሀገርን መንግስትን ጠቅሟል ብዬ ማስበው እንዴ 98% የምትሉት እኮ እኔ እኮ እንደዚህ አርፍጄ መጥቻለሁ፣ የኔ ገጠመኝ ነው፣ ማህበረሰቡ በዚህ ደረጃ ነው ያለው። ስለዚህ ይሄን በተመለከተ እንዴት ይሄን በዚህ ቁጥር ማውጣት ይቻላል የሚል challenge ማድረግ ቢጀምር እርግጠኛ ነኝ ያንን ጋዜጣዊ መግለጫ ደግሞ press release የጠራው አካል ቀጥሎ መሰል ነገር ሲያዘጋጅ አንድ የህዝብ ችግር ወደ መፍታት ይመጣል። ሁለተኛ ደግሞ ጋዜጠኞች ስለሚጠይቁኝ፣ ሚዲያዎች ስለሚጠይቁኝ ብሎ ገብተዋል አይደለ? ኃላፊነት የተሞላበት reporting ኡም ኃላፊነት የተሞላበት ይሆናል። ስራዎቻችንም ብዙ ጊዜ ማህበረሰቡ ስለሚጠይቅ፣ ሚዲያዎች ስላሉ ስለሚያጋልጡን የሚል አስተሳሰብ መፍጠር ይቻላል። እኔ በባለፈ ዶክተር አብይ እውነት ኢትዮጵያን መታደግ ከፈለጉ፣ ጭንቆቻቸውን ማቃለል ከፈለጉ ሚዲያዎች የሚመድቧቸው ሰዎች ቢቻል የማይወዷቸው ሰዎች ቢያደርጉ ያልኩት ለዚህ ነው። የማይወዷቸው ማለት ብዙ ጊዜ ስለኛ መልካም ነገር የሚናገሩ ሰዎች፣ አሁን እሳቸው እንደዛ አድርገዋል ማለት አይደለም። የሚዲያ ኃላፊዎች ብዙ ጊዜ ኃላፊ ለማስደሰት በሄዱ ቁጥር አገርንም ኃላፊንም ይዘው ነው የሚጠፉት። ኃላፊ ለማስደሰት ሳይሆን ኃላፊዎቻችን የሚዲያ ሚና ማንቃትም ስለሆነ እንዲነቁ፣ እቅዶቻችሁ ይሄ ነበረ፣ ለማህበረሰቡ የገባችሁት ቃል ይሄ ነው፣ ይሄ ቃላችሁ የት አደረሳችሁት፣ ይሄ እውነታስ ከምትሉትና እውነት መሬት ላይ ያለው ሁኔታ ይሄን ይመስላል በሚል አቅም መሆን መቻል ነው ያለባቸው። እንደዛ ሲሆን ነው ሚዲያ በአንድ ሀገር ውስጥ አራተኛው መንግስት፣ የህዝብ አቅም የሆነ፣ የህዝብ ጆሮ የሆነ ሆኖ መውጣት የሚችሉት የሚል ነገር ስላለኝ እኔ I think አቶ ታረቀኝም አቶ እሸቱ የሚያነሱት ሀሳብ እጅግ በጣም የሚደገፍ ስለሆነ መበረታታት አለበት። አንተም የጀመርከው አዋሽም የጀመረው ነገር ይሄ በጣም በትልቁ የሚታይ ስለሆነ ይሄ ነው መበርታት መቻል ያለበት። እውነት ለመናገር ዛሬ ይሄን ለውጥ ደግፋለሁ የሚል ሰው፣ ዛሬ መንግስቴ እንዲቀጥልልኝ ይፈልጋለሁ የሚል ሰው በዚህ ደረጃ በየዘርፉ እኛ አሁን ዲፕሎማሲውን ያነሳ ነው። ትራንስፖርት ላይ ብትሄድ ይሄ ነው። ጤና ላይ ብትሄድ ይሄ ነው። ማህበራዊ ጉዳዮች ላይ፣ ትምህርት ላይ፣ ከጎዳና ተዳዳሪዎቹ ጋር ያለው እንትን ድራማ ነው ያለው ኢትዮጵያ ውስጥ። እንደውም በእግዚአብሔር አንዳንድ ጊዜ እኔ ሳስበው እውነቴን ነው የማወራ፣ እንደ አንድ የመንግስት ኃላፊ ብቻ ሳይሆን እንደ አንድ ዜጋም ሳየው ነገሩ በእግዚአብሔር ቸርነት እንጂ በእኛ ስራም አይደለም አንዳንድ ነገሮች የሚሳኩት የሚሉላ ሀሳብ ውስጥ ነው የምገባውና መቀጠል አለበት ብዬ ነው የማስበው።
አድማጭ አለን? እሺ አሌ። ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እንደምን አረፈዳችሁ?
አለን አለን። ማን እንበል?
መምህር ፍጹም እባላለሁ ከቢሾፍቱ ወይም ደብረ ዘይት ከተማ።
እሺ።
ማሚዬ በጣም ይቅርታ፣ እኛ ጋር ትንሽ ካፌ አለ። ድምፄን እየረበሸ ከሆነ ይቅርታ ጠይቃለሁ። አንድ ሁለተኛ የምትጀምሩበት ሰዓት 3 ሰዓት ነው አይደለ? እናንተ ብዙ ጊዜ?
አዎ።
እና በጣም አድማጮችንም እንግዳንም ይቅርታ የምጠይቀው እኔ የመጀመሪያውን part ስለ አባይ አላዳመጥኩም። አሁን እያወራችሁ ስላላችሁ ስለ ሚዲያና ስለ ዲፕሎማሲ በጣም እያወራችሁ ስለሆነ እዛች ላይ የሆነች ነገር ማለት ፈልጌ ነው።
እሺ፣ ይቻላል።
ይቻል ከሆነ ማለት ነው።
ይቻላል ይቻላል።
እኔ የሚዲያ በጣም ተከታታይ ነኝ። በተለይ ይሄ መደበኛው ሚዲያ የሚባለው፣ በተለይ ደግሞ የሬዲዮ፣ አይነ ስውር ስለሆንኩ የሬዲዮ ላለፉት 43 ዓመታት በጣም አድማጭ ነው እና እኔ የደርግ ሰው የደርግ ልጅ ስለነበርኩ ማለት ነው። በደርግ ጊዜ ወጣት ስለነበርኩ በደርግ ጊዜ የነበረው የሚዲያ አጠቃቀምና አሁን ያለው እጅግ በጣም የተለያየ ነው። እና ምንድነው ጠቅለል ሳደርግልህ ነው። በደርግ ጊዜ ስለ አንድነት ነው የሚሰበከው። በዚህኛው ዘመን ደግሞ አንደኛ ሚዲያውን በዝቷል፣ ሁለተኛ ስለ ልዩነት ነው በአብዛኛው ሲሰበክ የምሰማው ማለት ነው። እኔ አሁን ሚዲያና ዲፕሎማሲን ሳያይዝልህ ምናልባት ክብር እንግዳህን ስማቸውን ስላልያዝኩት ይቅርታ ጠይቃለሁ።
አቶ መላኩ ይባላል።
እሺ፣ አቶ መላኩ፣ ምናልባት አንተም አቶ መላኩም እኔ ባለፈው ሳምንት ደንግጬ ነው የሰማሁት በአንድ ሚዲያ ላይ ስለ C2FC የሚባል ፕሮጀክት በአውሮፓና በአሜሪካ መንግስታት ተቀርጾ ኢትዮጵያ ላይ apply እየተደረገ ነው የሚል አንድ ሚዲያ ትንትን አድርጎ የ21 ደቂቃ ስራ ሰራና የት ነው ያሉት ሌሎቹ ሚዲያዎች? ይሄ ሚዲያ ብቻ ነው ይህንን ነገር ማወቅ ያለበት? ሌሎቹ ሚዲያዎች ምን ነበር ሲነግሩን የነበረው እያልኩ የመደንገጥ ስሜት ተሰማኝ። እና ሚዲያዎቻችን እኔ ሳስበው ማለት ነው ጠባቂዎች እንጂ ፈልቃቂዎች አይደሉም። ምን ማለት ነው? ምን information እስኪሰጠው ነው የሚጠብቀው። የአንተ ጓደኞችን ሊሆኑ ይችላሉ፣ ሌላ ሚዲያ ላይ ያሉ ጋዜጠኞች ሊሆኑ ይችላሉ። ቁጭ ብለው ወይ ኢንተርኔት ላይ ወይ ዩቲዩብ ላይ ተጥደው እዛ ላይ የሚመጣውን information ልክ እንደ ገደል ማሚቶ ሊያስተጋቡልን ነው የሚፈልጉት እንጂ ቀድመው Information እንዴት ሊገኝ ይችላል? ከማን ነው ማግኘት ያለብኝ? እንዴት ነው ማድረግ ያለብኝ ብለው አስበው ተዘጋጅተውበት አይደለም የሚመጡት። የዛ እኮ ምን እኛ የሚዲያ ገደል ማሚቶ ምን ይሰራልናል? ሚዲያ እኮ አሁን ቅድም እንግዲህ ያለው መላኩ ምን ነበር ሲል የነበረው? አራተኛ መንግስት ነው ይላል። ሌላም ላይ አራተኛ መንግስት ነው ሲባል እንሰማለን። ሌላ ላይ እኮ ሚዲያ እንደውም ከፊት ሆኖ ነው የሚመራው። መንግስት ራሱ ይደነግጣል ሚዲያዎችን ሲያይ ማለት ነው። ለምንድን ነው የሚደነግጠው? ምን ሊያመጡ ይሆን? ምን ሊሉ ይሆን? ይሄንን ህዝብ እንዴት ሊያደርጉት ይሆን ብለው ነው የሚያስቡት። ስለዚህ የእኛ ሚዲያዎች ከጠባቂነት ይውጡ፣ ፈልቃቂ ይሁኑ፣ ይውጡ ጋዜጠኞች። አሁን እንትን እንትን የሚባል ከተማ ተያዘ ሲባል በሌላ ሚዲያ ትሰማለህ። የሰማችሁኝ ነው አይደል?
አዎ አዎ አዎ።
እንትን የሚባል ከተማ ተያዘ ምናምን ሲባል በሌላ ሚዲያ ቀለጥ አድርገው ያወራሉ። አንዳንዴ እንደውም አስተዳዳሪዎችን ሁላ ይደውሉና ይጠይቃሉ። የእኛ ሚዲያ የት ነው ያለው? የት ነው ያሉት? አሁን በተለይ public media፣ የመንግስት ሚዲያ፣ መደበኛ ሚዲያ ያሉት ገና ልክ ዶክተር አብይ ወጥተው እንትን ማን ነው ስሙ ይሄ ወያኔዎቹን ወያኔ ለኢትዮጵያ ካንሰር ነው ሲል ከአንተ ተከትሎ ከእሳቸው ተከትሎ ካንሰር ካንሰር ሲል ትሰማለህ። ወያኔ ጁንታ ነው ሲል ዶክተር አብይ ጁንታ እንዴ! እንዴት ይሆናል ይሄ? ይሄ እኮ መሆን የለበትም። አጥብቀህ መስራት አለብህ። እንደገና ደግሞ ከውስጥ ማውጣት አለብህ። ዲፕሎማሲያችንን በተመለከተ ከዚህ ቀደም አንተም ጋር ገብቼ አስተያየት ሰጥቻለሁ እና እኔ ማሜ መላኩ ብቻ አይደለም ማውራት ያለብን፣ ሁሉም በየሀገሩ ዲፕሎማት መሆን አለብን። የሀገሩ ዲፕሎማት ቅድም እስራኤሎችን ስታደንቁ ዶክተር አብይም በጣም የሚያደንቃቸው እስራኤሎችን ለምን እንደሆነ ታውቃለህ? እያንዳንዱ እስራኤላዊ በመጀመሪያ በእስራኤላዊነቱ ይኮራል። ቀጥሎ እስራኤል ምን እንደምታረግ ምን እየሰራች እንደሆነ እያንዳንዱ ያውቃል።
እውነት ነው።
ዝም ብሎ የኛ ወጣትን በለው የኛ ሽማግሌዎችን በላቸው ዝም ብለው ብቻ የሆነ ጫፍ ይዘህ መጮህ አይደለም፣ መሰረት ይዘህ መናገር ነው ያለብህ ማለት ነው። ስለዚህ እናንተ አሁን እኔ አንተ በጣም ቅድምም የሆነ አድማጭም ሲል ደፈር ያልክ ጋዜጠኛ ትመስላለህ። እድሜህን ያርዝመው እንጂ ምናልባት አንድ ሰለሞን ሹምዬ የሚባል ጋዜጠኛ ታውቅ ይሆናል።
አሜን።
ይሄ ወዳጃችሁ ከሆነ እኔ እሱን ልጅ ሚዲያውን ያው እያባረሩት ነው ከየሚዲያው።
ወዳጃችን ነው።
ለምን እንደሚያባረሩት ታውቃለህ? አካፋን አካፋ ብሎ ስለሚጠራ ነው የሚያባረሩት። በተለይ ኤፍኤም አዲስ 97.1 ላይ እንዴት አይነት ፕሮግራም ነበረ፣ ሰርገኛ ወጎች የሚል ፕሮግራም፣ አድማጭ መሳተፍ እንዴት እንዳለበት የሚያውቅ፣ የሚናገረውን የሚያውቅ፣ ስራዎቹን በትክክል to the point የሚናገር። አሁንም አንተ እንደዛ እየሆንክ ነው። እኔ እድሜን ካረዘሙልህ አላቅም፣ ብቻ በርታ። የምታመጣቸው እንግዶችን በጣም እውቀት አውቀው የሚናገሩ ሰዎች ስለሆኑ የምታመጣቸው እጅግ በጣም ጥሩ ነው። ደስ ብሎኛል። በዚሁ ይቀጥል ይሄ ፕሮግራም። ሰኞ ሰኞ ከ3 ሰዓት እስከ ስንት ሰዓት ነው ማሚ?
ሰኞ ከ3 እስከ 5፣ ማክሰኞ ከ4 እስከ 6።
በቃ ማክሰኞም ነገም ካንተ ጋር ነኝ።
እሺ፣ ምንም ችግር የለም።
ደስ ይለኛል። በጣም በርቱ። በጣም ዘላለማዊ ክብር ለመከላከያ ሰራዊታችን።
አሜን።
ኢትዮጵያ ለዘላለም ትኑር።
አሜን አሜን። መምህር ፍጹም ሰላም ይብዛ። አንድ አድማጭ እናስገባና ፋታ እንወስዳለን። ሄሎ።
ሄሎ፣ ብስሚላህ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንደምን አደራችሁ?
እንዴት ነሽ?
ወላሂ አልሐምዱሊላህ፣ ለዚህ ሰዓት ላደረሰን፣ አሳድሮ እዚህ ሰዓት ላደረሰን አላህ ሐምድ ሽኩር ይገባው።
አሜን አሜን።
አጠገብ ያለው ጀግናና አንተን ሁሉንም እናንተን የመሰሉ ሰዎችን እድሜና ጤና ከእንጀራቸው ጋራ ከመላው ቤተሰቦቻቸው ጋራ ከኢትዮጵያ ጋራ ከፈላህ ንጃ የምንወጣበት ጊዜ ቅርብ አላህ ያድርግልን።
አሜን። አሜን አሜን።
አዎ፣ አሁን የተነሳው ቅድምም ከጀምሮ የተነሳው ሁሉ እንዳለው ማነው ስሙ እንዳለው ጋዜጠኞችን ሰብስቦ ከአንዴም ሁለቴ ከሁለቴም ሶስቴ አብይ ተዉ ብሎ ማስጠንቀቂያ የሰጠ ይመስለኛል።
ፍጹም
ያ አላስፈላጊ የሆኑትን ደግሞ አዘግቷል። አዎ፣ እንደተባለው ሚዲያ በዝቷል፣ ዘፈን በዝቷል። ዘፈን አይብዛ ማለት አይደለም፣ ይሁን ግን ሀለቱ የተስተካከለ በትክክል ምንን ምን ይገልጻል። አሁን ዘፈን ግማሹ ቂም መበቀያ መሰዳደቢያ ምናምን አድርጎታል።
ገሚሱ ደግሞ የሀቂቃ የእውነት የይቅር ባይነት ከልብ ይሄ እንኩሮ እንዴት ተቋጥሮ አንድ የሆነ digest ያላደረገልህ ምግብ ልብህ ላይ ተቀምጦ እንዴት ነው የሚፍቅህ ያለው? እንደሱ አይነት ነገር ሲኖር ግድ ነው አውጥተህ ትተፋዋለህ ነው። እንደዛን አይነት ነገሮችን ቢቀርብን እና ሚዲያ የግልና የመሰዳደቢያ የእንትን አይደለም፣ የሀገር ጉዳይ ነው። እንዲያው ዘራፌዋ ብሏል። አሁንም እንዲያው ዘራፌዋ አገር ነው፣ ቀልድ የለም በሀገር። እኔ ቤቴ ውስጥ አንድ ማማሰያ ቢጠፋ እንዴት ነው የምንገበገበው? ሳህን ተውሶ ወይም ደግሞ እንዲህ በሆነ ነገር ሳህን ጎረቤት ሄዶ ባጣው ሳይመለስልኝ ቢቀር ኧረ እባካችሁ እቃ እናንተ ጋር አለኝ ብዬ ከመጠየቅ ወደኋላ አልልም። ያ ነገር ይታሰብበት። ሀገራችንን አማን ኢማን አማን ሰላም አማን ጥጋብ ሱብሂ ላይ የተደረገው ዱዓ የትም አይሂድ።
አሜን።
በላ የሚያበርድ አላህ ያድርገው።
አሜን።
በላ የሚፈልጉ ሰዎች ደግሞ አደብ አላህ ይስጣቸው።
አሜን።
እምቢ ካሉ ደግሞ ራስ በራሳቸው አላህ ያባላቸው። መርዝ የበላ አይጥ አላህ ያድርጋቸው። ግብጽና አሜሪካንና እንዲሁም ሳውዲ እጃቸውን ከኛ ላይ ያንሱ፣ ከኛ ላይ ያንሱ። ናዕነት ለሰይጣን ነው ናዕነቱላ የሚባለው። ከዛ የማይተናነሱ መንግስታቶች ስለሆኑ አላህ እጃቸውን እንዲያነሳ ያድርግልን።
አሜን።
ቀኑን አማን ሌሊቱን አማን ኢማን አማን ሰላም አላህ እንዳሳደረን ቀኑንም አማን ኢማን አማን ሰላም አማን ጥጋብ አላህ ያድርግልን።
አሜን።
ኮቪድ-19 ተብሎ ነበር። ኮቪድ 20ዎችን ደግሞ አደብ አላህ ይስጣቸው። እምቢ ካሉ በረካውን አላህ ያንሳባቸው። ነጋዴዎችም ማለት ነው። ሀየ ሰላም ሀየ ሰላም አለይኩም ወራህመቱላሂ ወበረካቱ።
እናኑ የዘወትር ቤተሰባችን ናትና ኮቪድ-19 በሽታው ነው። ኮቪድ 20 ደግሞ የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። ይመለከተኛል ኢትዮጵያን እየተከታተላችሁ ነው። መምህር ፍጹም በጣም ገራሚ ገራሚ ሀሳቦች ነው ያነሳው። አንድ ወቅት ኢንተርኔት ጠፋና ከዛ የምንሰራው ፕሮግራም አራት አምስት ጋዜጠኞች ሆነን ነው የምንሰራውና አሁን እኔ እናንተ የምንወያይበት ርዕሰ ጉዳይ ኢንተርኔት የሚፈልግ አይደለም። Already ሀሳቡ አለ። ሀሳቡን ይዘህ የምታወራበት ነው።
እውነት ነው።
ጋዜጠኞች ሀሳብ ጠፋባቸው። ታስታውሳለህ? በሆነ ጊዜ የሆነ ነገር ሲመጣ ኢንተርኔት ይቋረጣል፣ የሆነ ነገር ሲመጣ ኢንተርኔት ይቋረጣል እና backup ም ጭምር አትይዝም።
እውነት ነው።
መረጃ ደግሞ update የሆነ ነገር ይፈልጋል።
እውነት ነው።
ኢንተርኔት አያስፈልግም፣ ኢንተርኔት ጥገኛ ናቸው በሚለው እሳቤ ብቻ ሳይሆን ዓለም አንድ መንደር እንድትሆን ያስቻለ ነው ኢንተርኔት። ግን በጣም attachment ኡ የቅድም እንዳለው ጠባቂ እንዲሆኑ አድርጓቸዋል። እና ሚዲያዎቻችን ከጠባቂነት መውጣት መቻል አለባቸው የሚለው ሀሳብ በጣም ጥሩ ሀሳብ ነው። ሚዲያዎቻችን ብቻ ሳይሆን አመራሮቻችንም ከጠባቂነት መውጣት አለባቸው። በጣም በሆነ ጊዜ አንድ ተቋም የመምራት እድል ነበረኝና ተግባር መጣ ይባላል ወይንም ተልኮ መጣ ይባላል። አዳሚያን ተልኮ ሳይገባው አርሶ አደር ጋር ይዞ ይሄዳል። አርሶ አደር ጋር ስትሄድ አርሶ አደሩ ካንተ ቀድሟል። አንተ ይዘህ የሄድከው ተልኮ አርሶ አደሩ ካንተ ቀድሞ ቁጭ ብሏል። እናንተ የምታወራለት ነገር እሱ የበለጠ experience ኡም ልምዱም እውቀቱም አለው፣ በጣም አዳብሮታል። እና ካንተ የቀደሙ ህዝቦችን ነው እየመራህ ያለኸው ማለት ነው። ከጠባቂነት ግን መውጣት ስትጀምር አካባቢ ላይ ያሉትን ልክ ባለፈው እንዳነሳ ነው አዲስ አበባ ላይ ያለ የዲፕሎማሲ ስራ 151 የሚሆኑ ሀገራት ሙሉ ስብዕና ያላቸው አገራት አዲስ አበባ ላይ ያሉ፣ ግን በዛ ደረጃ ተጠቅመንባቸዋል ወይ? ለዛ ነው አየህ ከመሪዎች እየጠበቅ ስለ መሪዎቻችንም ከትላልቅ መሪዎች ከከፍተኛ ይሄ መካከለኛ የሚባለው ከፍተኛ መሪዎች እየጠበቀ በመምጣቱ ምክንያት በራሱ create አድርጎ የመስራት ችግር ስላለበት ውሳኔ የመጠበቅ የቦሌ ክፍለ ከተማን እኮ ከዶክተር አብይ አህመድ የበለጠ የቦሌ ከተማ ስራ አስፈጻሚ በደንብ አድርጎ ያውቀዋል። ስትወርድ ደግሞ የቦሌ ከተማ ቀበሌ ላይ ያለው ሰው በደንብ ቀበሌውን በደንብ አድርጎ ያውቃል። ሁሉንም ነገር እላይ ካለው እየጠበክ የምትመጣ ከሆነ በራሱ አንድ የመዋቅር hierarchy ን ያለመጠበቅ ጉዳይ ሳይሆን አካባቢን የማወቅና አካባቢን ያወቅከውን አካባቢ በደንብ አድርጎ ወደሚፈለገው ነገር የመቀየር ልምድ የለንም እና ብዙ ጊዜ የተዘጋጁ document ኦቻችንም ከላይ የሚመጡ ናቸው። ብዙ ነገሮቻችን ከላይ፣ ብዙ ነገሮቻችን ከላይ ነውና ከታች ወደ ላይ የሚባለውም ነገር በራሱ ያስፈልጋል። እሱ ላይ በደንብ እናወራበታለን። ተመልሰን ስንመጣ የዲፕሎማሲ አጀማመርን በኢትዮጵያ በወፍ በረር ቃኘት ቃኘት እናደርጋለን። አብራችሁን ቆዩ። የተከበራችሁ አድማጮቻችን ተመልሰን መጥተናል። ቅድም የደብረ ዘይት አድማጫችን መምህር ፍጹም ሚዲያዎቻችን ከጠባቂነት ወደ ፈልቃቂነት መውጣት መቻል አለባቸው የሚለው ሀሳብ ሁሉም የሚዲያ አካላቶችና ሚዲያው ላይ የሚሰሩ ጋዜጠኞች ራሳቸውን እንዲያዩ እንዲፈትሹ ያደርጋቸዋል ብዬ አስባለሁ። የሚዲያ ተቋማትንም ጭምር ፈልቃቂዎች መሆን አለባቸው የሚለው ሀሳብ ገዢ ነውና በጣም አሪፍ ሀሳብ ነው። ከሚዲያዎች ባለፈ ይሄ የጠባቂነት መንፈሱ ወደ ከፍተኛ፣ መካከለኛ፣ ዝቅተኛ የሚባል አለ አመራር ደረጃ፣ በዚህ ደረጃ ያሉ አመራሮች ጋር የተጋባ ይመስለኛልና ሁሉ ነገር ከላይ የሚጠበቅ አድርጎ እየተወሰደ ነውና በእርግጥ አመራሮች ሲሰርቁ ዶክተር አብይን አያማክሩም አይደል? ያማክራሉ?
አያማክሩም።
አዎ፣ ዶክተር አብይን አያማክሩም እኮ ሲሰርቁ፣ ግን ሲያለሙ ያማክራሉ። በጣም ጽንፍና ጽንፍ ነው እኮ። ለመስረቅ አታማክርም፣ ግን ደግሞ ለመስራት ታማክራለህ። ለመስረቅ መደላድል መፍጠር ማለት ነው። ለመስራት ያልቻልክበትን ጉዳይ ለመስረቅ መደላድል መፍጠር ነውና እንደዚህ ያሉ ነገሮች ለሚዲያ የሚመጥኑ ርዕሰ ጉዳዮች ከሆኑ ተነስተው ብንነጋገርባቸው ክፋት ያላቸው አይመስለኝም። ኢትዮጵያን ማዳንም የሚቻለው መንግስትንም ማገዝ የሚቻለው ችግሮቻችን ላይ ተነጋግረን የመፍትሄ ሀሳቦችን ማምጣት ስንችል እንጂ ችግሮቻችንን ተሸክመን ሌባን ሌባ ማለት ካልቻልን፣ አካፋን አካፋ ማለት ካልቻልን እሽሩሩ እየተባለ እንዳልኩህ የአንድ ወቅት ላይ የፍንዳታ የተከናወነባት አገር አረብ ሀገር አለች አይደል? የተከማቸ ቤሩት የተከማቸ ዩራኒየም ተከማቸ።
ቤሩት መሰለች።
ከዛ በኋላ ዩራኒየሙ ከአቅሙ በላይ ሲሆን ፈነዳ። ከዛ ሲሰላ የባለስልጣኖቹ ዘልዛላነት ነው። እዛ ቦታ ላይ እንዲቀመጥ ከተፈቀደለት ጊዜ ገደብ ውጪ አልፏልም እየተባለ አሉ። ልክ እንደዛ በጣም ሊፈነዱ ቋፍ ላይ የደረሱ አስተሳሰቦች አሉ። ሊፈነዱ ቋፍ ላይ የደረሱ ተግባራቶች አሉ። እነሱን ማስተንፈስ ያስፈልጋል። ለዚህ ነው ሚዲያ ድልድይ ሆኖ ያገለግላል ብለን የምንለውና በዚህ ረገድ ሁላችንም ለኢትዮጵያችን አምባሳደሮች ነን፣ ሁላችንም ለኢትዮጵያችን ይመለከተናል፣ ያገባናል ብለን መነጋገር መቻል አለብን። እስካልተነጋገርን ጊዜ ድረስ የመፍትሄ ሀሳቦችን የማምጣትም መፍትሄ ሀሳቦች ላይ መነጋገርም ከጠረጴዛ ይልቅ በሽጉጥ ማመን እንጀምራለንና አሁን በጠረጴዛ ዙሪያ መነጋገር መቻል አለብን። አምላክ አክብሮ የሰራውን ነፍስ ማንም የማጥፋት ስልጣን የለውም። የነፍስ አለቃ አምላክ ነው። የነፍስ አለቃ እኛ እንደሆንን እየተሰማን ነው። አሁን በእያንዳንዱ የቀበሌ ቤት አፈናቅሎ ከቀበሌ ቤት ላይ አፈናቅሎ ዘመዱን የሚያኖር ካለ፣ ባልተገባ መልኩ እሱ በልጽጎ ድሃው ላይ የሚረማመድ ካለ የነፍስ አለቃ አምላክ ነው አይደል? እኔ እናንተ እዚህ ያለን ከዛ በኋላ ሶስተኛው አምላክ ያይናል ብሎ መፍራት ነው ይላሉ በአንድ ድርጊት ውስጥ። ሰው ድርጊቶቻችንንም እንደዚሁ መፈተሽ መቻል አለብን።
በመነጋገር የሚያምን ማህበረሰብ ለመፍጠር ደግሞ የዲፕሎማሲው ስራ ላይ ባለፈው እንዳነሳ ነው ሁሉም ለየራሱ መስራት ያለበት ስራ አለ። የዲፕሎማሲያችንን በወፍ በረር እንጀምር እስቲ የኢትዮጵያ ዲፕሎማሲን በተመለከተ።
በጣም ጥሩ ነው። አንድ አሁን መጨረሻ ላይ ካነሳት ነጥብ አንድ ነገር ልጨምርና ወደዚህ የኢትዮጵያ ዲፕሎማሲ አጀማመር ታሪክ፣ ያው ዲፕሎማት ባንሆንም እኛ ካነበብነው የተወሰነ ነገር እንትን አለ። አንደኛ ለምሳሌ አንድ አብነት እናንሳ። ከዚህ ከማህበረሰብ ተሳትፎ ጋር በተያያዘ ያለውን አንድ አብነት ለማንሳት ለምሳሌ ብልጽግና ነው አገሪቷን እየመራ ያለው። ብልጽግና አባላት ከ10 ሚሊዮን አይበልጡም። በኢትዮጵያ ውስጥ ያለው ማህበረሰብ 117 ሚሊዮን ነው። ሁለተኛ በመንግስት መዋቅር ውስጥ ማህበረሰቡን የወከሉ የተለያዩ አደረጃጀቶች አሉ። እነዚህ ፎረም ማህበር የምትላቸው አሉ። ምክር ቤቱ አንዱ ነው። ዴሞክራሲ ተቋማት የሚባሉ አሉ። ይህንን ከወሰድክ ይህንን ከመንግስት አኳያ ለማስቀመጥ መንግስት እቅድ ነው የሚያወጣው። አባወራ ነው፣ የ facilitation ስራ ነው የሚሰራው። Actual ስራው የሚሰራውና ውጤቱ የሚመጣው ጉዳዩም ያለው የውጤቱ ምንጭም ያለው ታች ላይ ነው። ይሄ ከሆነ አንድ ክልል ባለው ሀብት ልክ፣ ባለው ህዝብ ልክ፣ በህዝቡ ንቃተ ህሊና ልክ ውጤት ለማምጣት የትኛውንም ህግ ቢጥስ የፌዴራል መንግስት ይጠይቀዋል ብዬ አላስብም። ውጤት ለማምጣት እስከሆነ ቅድም ስላልከን አንተ ለመስረቅ ማያማክር ሰው ስራው ላይ እንዲህ ስለተባልኩ ነው ስለታዘዝኩ ነው ብሎ በኋላ ውድቀቱን ለማጋራት ሲያማክር ታያለ። እንዲህ መሆን መቻል የለበትም። የዚህ ሀገር ችግር በጋራ የምንጋፈጠው በጋራ ስለሆነ ሁሉም ሰው ከሞላ ጎደል የገፈቱ ቀማሽ ነው። ውጤትም ሲመጣ የጋራ ነው። ሚዲያው አንዱ ከራሱ መጀመር መቻል አለበት። በሁለተኝነት ደግሞ ማህበረሰቡ በዚህ ረገድ ማንቃት መቻል አለበት ብዬ ነው የማስበው። እና የወልቃይትና ጠገዴ ጉዳይ እኮ ትግራይ ክልልና አማራ ክልል ላይ ብቻ አላረፈም። ይሄ የሶማሌ ክልል ሰራዊቱን
ሁላችንም የገፈቱ ቀማሽ ነን። ልጆቻችን እየሄዱ እየተሰው ነው እስከዚህ ድረስ እየሄዱ።
ስለዚህ በኢትዮጵያ አንድ ጫፍ ያለ ጉዳይ መላው ኢትዮጵያ ነው የሚመለከተው። የኦዲቲ ጉዳይ ይመለከተናል፣ የትራንስፖርት ጉዳይ ይመለከተናል፣ የዲፕሎማሲ ጉዳይ ይመለከተናል፣ የ corruption ጉዳይ ይመለከተናል፣ የሀብት ክፍፍል ጉዳይ ይመለከተናል። ሁሉም ጉዳዮች ኢትዮጵያን ይመለከታሉ። ግን በበለጠ ደግሞ የሚመለከታቸው መንግስት assign ያደረጋቸው ለስራውና ለጉዳዩ ቅርበት ያላቸው አካላት አሉ። እነሱ የተሻለ ሚናቸው እንዲወጡ መድረግ መቻል ነው ያለበትና አንዳንድ ጊዜ በህግ የታጠርን መልካም ነገር ይሄ የሆኑ ነገሮች ማለት እንትን አንድ ሀገር ይኸውልህ ድፍረት፣ አዲስ ነገር ለመሞከር፣ አዲስ ሀሳብ ለማመንጨት ወደ አዲስ አስተሳሰብ መምጣት ካልጀመረ ትውልድና ማህበረሰብ እድገት የሚባል ነገር አይኖርም። ዶክተር አብይ እኮ በዚህ በዲፕሎማሲው 20 ዓመት ሌላው ዓለም ያልፈታውን ነገር በድፍረት ሰበር አድርገው አስመራ ሄደው ባደረጉት ስራ ነው የኢትዮጵያና የኤርትራ ግንኙነት መልካም የሆነው ማለት ነው እንጂ አሁን የኢትዮጵያ ሕዝብ ላወያይ፣ እያንዳንዱ ጉዳይ ህግ ላጣቅስ፣ የዲፕሎማሲ procedure ኦች ቅደም ተከተሎች ልከተል ቢሉ ኖሮ እርግጠኛ እስካሁን ድረስ ኤርትራና ኢትዮጵያ እንትን አልተባሉ፣ ወደ ሰላምና እርቅ አይመጡም ነበረ። ባይመጡ ደግሞ ይሄ የተፈጠረው ነገር ጨምርበትና የኢትዮጵያ ጡዘትና ችግር የት ሊደርስ እንደነበረ ዝም ብለህ ማሰብ ይችላል። ለዓለም እንትን ይሆን ነበርና ጠባቂነት በሁሉም ረገድ ስላለ እሱ መፍታት መቻል አለበት የሚል ነገር ለማንሳት ነው። ወደ ኢትዮጵያ ዲፕሎማሲያዊ ግንኙነት ታሪክ በጣም ባጭሩ ለመግባት አንዱ በ18ኛው ክፍለ ዘመን አጋማሽ አካባቢ ነው ኢትዮጵያ ዲፕሎማሲያዊ ግንኙነት እንደጀመረች የሚነገረውና የታሪክ ድርሳናት የሚያስረዱት በአጼ ቴዎድሮስ ዘመነ መንግስት ነው። እሳቸው ዲፕሎማሲያዊ ግንኙነት ለመጀመር መነሻ የሆናቸው አንዱ አብነት በወታደራዊ መስክ ኢትዮጵያን አንድ ለማድረግ የምዕራባውያን የደረሱበትን የቴክኖሎጂ አቅም ወደ ኢትዮጵያ ማምጣት ፍላጎት ነበራቸው። ስለዚህ ቴክኖሎጂ፣ ወታደራዊ ቴክኖሎጂና የወታደራዊ አቅም build ለማድረግ ከምዕራባውያን አውሮፓ ሀገራት በተለይም ከእንግሊዝ ጋር ግንኙነት እንደጀመሩ ነው የሚነገረው። ያው እሱን ተከትሎ በተፈጠረው የተወሰኑ እዚህ ወደ ያው ጋፋት የመሳሪያ ማምረቻም ወደ ማቋቋም ሀሳብ መጥተው የነበሩ ከዛ ጋር የተያያዘ ነው። ስለዚህ ኢትዮጵያ የምትባል ሀገር እንደ ሀገር በሚኒሊክ ዘመነ መንግስት አንድ ከመሆኗ በፊት በአጼ ቴዎድሮስ ጊዜ ከምዕራባውያንና ከእንግሊዝ ጋር የዲፕሎማሲያዊ ግንኙነት እንደተጀመረ ያትታል ማለት ነው። ከዛ ቀጥሎ ያው በዚህ በተለይ በምስራቅ አፍሪካ አካባቢ ላይ የዚህ በዓለም ላይ ያኔ dominant የነበሩት እነ ጣሊያን፣ እንግሊዝና ፈረንሳይ አፍሪካን ለመቀራመት በነበራቸው የፍላጎት መነሻነት ከአጼ ቴዎድሮስ መሞት ተከትሎ የሰሜኑ አካባቢ ላይ በተለይ የኢትዮጵያ የንጉሰ ነገስት ለመሆን ሲጥሩ የነበሩት አጼ ዮሐንስ ነበሩ። እሳቸው ጊዜ የግብጽ ሰራዊት በሱዳን ውስጥ ተሸንፎ መውጣት ተከትሎ የ vacuum ተፈጥሮ ነበር። በዛ አጋጣሚ ጣሊያኖች በተለይ ሰሜን የዚህ የምስራቅ አፍሪካ የሱዳን ጠረፍ ኤርትራ አካባቢ ወደ መያዝ መጥተው ከዛ ከመሀዲስቶች ጋር conflict የፈጠሩበት አጋጣሚ እንደነበረ፣ ያን ተከትሎ በተለይ እነዚህ የአውሮፓ ሀያላን የሚባሉ ሀገሮች በምስራቅ አፍሪካ አካባቢ ላይ ይሄን አካባቢ ካለውም geopolitical አቅም አኳያ ይሄን አካባቢ ላይ የበላይነት ለመያዝ፣ ይሄን አካባቢ ለመቆጣጠር እንቅስቃሴ እንዳደረጉና በዛ ጊዜም ላይ አጼ ዮሐንስ ያው ከመሀዲስቶች ጋር ባደረጉት ጦርነት ያው ወደ መሰዋት እንደመጡ ያታል ማለት ነው። በሶስተኝነት ከኢትዮጵያ ዲፕሎማሲ ጋር መጠቀስ የሚችሉት የአጼ ምኒልክ ዘመነ መንግስት ነው። ያው እንደሚታወቀው 1889 ነው አጼ ምኒልክ ወደ ስልጣን የመጡት። እሱን ተከትሎ ያው በጣም boldly መነሳት ያለባቸው፣ በጣም ብዙ ነገሮች ሊባሉ ቢችሉም በጣም boldly መነሳት ያለባቸው ኢትዮጵያ ወደ ዓለም አቀፉ የዲፕሎማሲያዊ ግንኙነት በእሳቸው ዘመን በምን መልኩ የሚጠቀስ ነገር አለ ሲባል አንዱ በአጼ ቴዎድሮስ ጊዜና በአጼ ዮሐንስ ጊዜ የነበረው እዚህ ምስራቅ አፍሪካ አካባቢ ሲያንዣብብ የነበረው ኃይል more ኤርትራን ወደ መቆጣጠር፣ ከዛ ደግሞ ኢትዮጵያ ላይ እንትኑን ወደ ማስፋት፣ የዚህ ግዛቱን ወደ ማስፋት፣ ኢትዮጵያን colonize የማድረግ እሳቤና ፍላጎቱ ስለነበራቸው ያው በዓለም አቀፍ ደረጃም ትልልቅ ተቋማት እንደሚታወቀው ዓለም አቀፍ ለምሳሌ UN አፍሪካ የአፍሪካን ድርጅት የሚባሉት አልተመሰረቱም በዛ ዘመን። ስለዚህ አገራት በተናጠል ነበረ ከተለያዩ ሀገራት ጋር ግንኙነት የነበራቸው። በዚህ ጊዜ ኢምፔሪያሊስት የሚባለው በዓለም ላይ በዚህ የሚታወቁ ሀገራት በተለይ አፍሪካ ለመቀራመት የተለያየ እንቅስቃሴ ሲያደርጉ ስለነበረ የዛ አንዱ አካል የነበረው የዚህ የውጫሌ ውል ኢትዮጵያን አሳስቶ ወደ ማስፈረም ትርጉሙ የኢትዮጵያ ተወካይ እንደሆኑ አድርገው በዛ በትርጉም ግጭት የመጣ የአድዋ ጦርነት እንዲከሰት ሆኗል ማለት ነው። በጣም frame በጣም basic የሚባለው ነገር በእሳቸው ጊዜ መጠቀስ የሚችለው እሱ ነው ማለት ነው። ያ እንደምናውቀው በዛ ዘመን አብዛኞቹ የአፍሪካ ሀገሮች እንደምታውቀው በባርነት ስር የወደቁበት ጊዜ የነበረም ስለነበረ፣ ኢትዮጵያ በብቸኝነት በነጮች ያልተገዛች ግዛትም ስለነበረች ያንንም ጭምር ታሳቢ በማድረግ በአካባቢያችንም ያለው የ geopolitics የ strategic importance ኡንም ኢትዮጵያ ጂኦፖለቲክስ አካባቢ ያለችበት የ geopolitical አቀማመጧም ጭምር ታሳቢ በማድረግ ኢትዮጵያን ለመግዛት ፍላጎት ስለነበራቸው፣ ኢትዮጵያውያን ደግሞ በዚህ ነገር ነጻነታቸውን አሳልፎ ለመስጠት ፍላጎት ስላልነበራቸው ወደ ጦርነት ተገብቷል ማለት ነው። ጦርነቱ ከተገባ በኋላ ጦርነቱ ያው በምናውቀው ደረጃ የዓለም ጥቁር ሕዝብ አንገት ቀና በሚያደርግ ደረጃ ነጮች ለመጀመሪያ ጊዜ በታሪካቸው ትርክታቸውን ጥቁር የሚገዛ ነጭ ደግሞ የሚገዛ ትርክታቸውን እንዲቀይሩ እንዲያስቡ ያደረገ ድል ማምጣት ችለናል ማለት ነው። ያን ተከትሎ ሁለት ነገሮች ተከስተዋል። አንዱ በዓለም አቀፍ ማህበረሰብ ኢትዮጵያ የምትባለው ሀገር ትልቅ እውቅና ያገኘችበት ዘመን ነው ብሎ መውሰድ ይቻላል። ሁለተኛ የዓለም ሀገራት በተለይ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት ወደ መጀመር አዝማሚያና interest ያሳዩበት ወደ መሆን የመጣበት ነው። ከምኒልክ ጋር በተያያዘ ማለት ነው። የታሪኩ ጉዳይ በጣም ዝርዝሩ ለባለሙያዎች እንተውና በጣም ባጭሩ በምኒልክ ዘመን ሊጠቀስ የሚችል ዲፕሎማሲያዊ ግንኙነት አንዱ ኢትዮጵያ የዓለም ጥቁር ሕዝብ አንገት ቀና ያደረገ፣ ኢትዮጵያ የምትባል ሀገር ነጮች ማሸነፍ እንደምትችል ለዓለም ራሷን መሸጥ የቻለችበት ዘመን ስለነበረ እውቅና ያገኘችበት ነው በዓለም አቀፍ ማህበረሰብ ረገድ። በሁለተኝነት መጠቀስ መቻል የሚችለው እሱን ተከትሎ ሌሎች ሀገሮች በኢትዮጵያ ላይ ዲፕሎማሲያዊ ግንኙነት ለመጀመር መነሳሳት ያደረባቸው እንደሆነ ነው የሚያሳየው ማለት ነው። ኢትዮጵያ የዘመናዊ ዲፕሎማሲ ታሪክን ስናይ የዲፕሎማሲያችን ከፍታ ዘመን የሚባለው የአጼ ኃይለሥላሴ ዘመነ መንግስት ነው። እሱን ስናይ ያው እሳቸው ያው የየዘመኑ ዓለም አቀፍ ሁኔታም ይለያያል። አሁን ለምሳሌ ለአብነት ከታሪኳ እንውጣ እንጂ የኢህአዴግ ዘመን ካየነው የሽብርተኝነት በኢህአዴግ ዘመን ትልቅ value አለው። በዓለም ላይ የተከሰተው እዚህ 9/11 አሜሪካ ላይ የተከሰተውን ነገር ተከስቶ ለኢህአዴግና ለኢትዮጵያ መንግስት የሰጠው advantage ነበረ ብሎ መውሰድ ይቻላል። አሁን ከዚህ አሁን ካለንበት አኳያ ስናየው ማለት። ስለዚህ በየዘመኑ ያሉ ጉዳዮች እድል የሚያመጡበት ሁኔታ አለ፣ የራሱ የሆነ ችግር የሚያመጡበት ጉዳይ አለ። ስለዚህ በዛ ዘመን በተለይ የዓለም ሀገራት ቅድም እንዳልኩትኝ ከዚህ ከተናጠል ግንኙነት ይልቅ የሁለትዮሽ፣ ከዛ ባሻገር ደግሞ እዚህ አህጉራዊ ዓለም አቀፋዊ የሆኑ ተቋማትም መፈጠር የጀመሩበት ዘመን ስለነበረ በአጠቃላይ ከ1903 እስከ 1930 ያለው የአጼ የኃይለ ሥላሴ ዘመነ መንግስት የኢትዮጵያ የዘመናዊ ፖለቲካ መጀመሪያምና ከፍታ የነበረበት ዘመን ነው ብሎ መውሰድ ይቻላል ማለት ነው። ከእሳቸው ጋር በተያያዘ በአጠቃላይ በዚህ ባልኩ time frame ውስጥ በ1903 እስከ 1930 በነበረው ጊዜ ለመጀመሪያ ጊዜ የአሜሪካ ልዑክ ወደ ኢትዮጵያ መጥቶ የጎበኘበትና በኮንሱላ ደረጃ የንግድ ግንኙነት እንደጀመሩ አንዱ የሚጠቀስ ታሪክ ነው። ከዛ ባለፈ ቅድም እንዳልኩ ለምንድን ነው ኢትዮጵያ በዛ ዘመን ከሌላው ዓለም ላይ ጠንካራ ግንኙነት መመስረት የቻለችው፣ የዲፕሎማሲ የዘመናዊ ዲፕሎማሲ ከፍታ ዘመን ነው ሊባል የሚችለው ብሎ ሲነሳ አንደኛው የዚህ የ League of Nation መመስረትና ኢትዮጵያ አንዷ መስራች መሆኗ በ1923 ዓመተ ምህረት ኢትዮጵያ የ League of Nation መስራች መሆኗ አንዱ ታሪክ ነው። በሁለተኝነት የመጀመሪያ ዓለም ጦርነትን ተከትሎ ኢትዮጵያ በዓለም የሰላም ላይ በርካታ አስተዋጽኦችን አበርክታለች። ለምሳሌ ወደ ደቡብ ኮሪያ እና ወደ ኮንጎ ሰራዊቷን በማዝመት ኢትዮጵያ በዓለም አቀፍ መድረክ ላይ የ League of Nation መስራች አባል ከመሆን ባለፈ በዓለም ሰላም ላይ የነበራት አስተዋጽኦ ከፍተኛ ስለነበረ ቅድም ያነሳሁትኝ በአጼ ሚኒሊክ ዘመነ መንግስት ከአድዋ ጦርነት ጋር በተያያዘ ያገኘነው ዓለም አቀፍ ድል ጋር ተደማምሮ የዓለም ማህበረሰብ በከፍተኛ ሁኔታ ከኢትዮጵያ ጋር ጠንካራ ግንኙነት የጀመረበት ሂደት እንዳለ ያሳያል ማለት ነው። ከዛ ቀጥሎ ያው ንጉሰ ነገስቱ ግብፅን ጨምሮ በርካታ የዓለም ሀገራት፣ ካሪቢያን ሀገራት፣ አውሮፓ ሀገራት በመጎብኘት እጅግ በጣም ደማቅ፣ ዛሬም ድረስ በፎቶ ጭምር ስናያቸው ነጮቹ አጎንብሰው፣ የእንግሊዝ ንግስት ኤልሳቤት ጭምር አጎንብሳ በትልቅ ክብርና በሚገርም አፍሪካን ጭምር ሊያኮራ በሚችል፣ ግን ብዙ ያላል ነው። እውነት አሁን አሁን ነው ይሄ ፎቶ እንኳን እያየናቸው ያለ ነው። እኔ ባለፉት 27 ዓመታት እንደ አንድ ጋዜጠኛም እንደ አንድ መንግስት በተለያዩ ኃላፊነቶች ሲሰራ እንደነበረም ሰው እውነት እነዚህ ፎቶዎች የማየት እንኳን እድሉ አልነበረንም፣ አጋጣሚም አልነበረም። ምክንያቱም የራስን ማጉላት ሌላውን መደበቅ ስለሆነ ማለት ነው። እና እንደ ትልቅ ትምህርት መውሰድ የምንችለው የኢትዮጵያ ከፍታ የነበረበት ዘመን እንደሆነ ከእሳቸው ጉብኝት ማየት ይቻላል። ስለዚህ እነዚህ እሳቸው ያደረጓቸው ጉብኝቶች በበለጠ ኢትዮጵያ modernize ወደሆነ፣ እሳቸውም የአውሮፓን አገራት ያሉ ዘመናዊ የሆኑ ነገሮች ወደ ኢትዮጵያ ለማምጣት፣ ኢትዮጵያ ደግሞ ከአውሮፓ ለመቅሰም፣ በዛው ልክ ደግሞ የተለያዩ ሀገራት አዲስ አበባ ውስጥ እና ኢትዮጵያ ውስጥ ኤምባሲያቸው ወደ መክፈት የመጡበት ሂደት አለ። ይህን ተከትሎ በ1953 አካባቢ፣ 55፣ 53 አካባቢ ያው ጣሊያን በድጋሚ ያኔ በአድዋ ጦርነት የደረሰባትን ሽንፈት ለማካካስ በድጋሚ በወረረችበት ጊዜ መንገራገጮች ገጥመውን ነበረ። ያው በዓለም መድረክ ላይ ብቻችን ቆመናል፣ ግን ምን ያህል ተስፋ ሰጪ፣ ተስፋ ማንቆርጥ ሀገሮች መሆናችንን በእሳቸው ንግግርም በ League of Nation ባደረጉ ጊዜ ወደ 63 ሀገራት አካባቢ ደግፈውናል። በዛ ሰዓት ከሞላ ጎደል ያው አጭር ጊዜም ቢሆን ያው ነጻነታችንን አሳልፈን ሳንሰጥ ወደ መልሰን ወደ ነጻነታችን የተመለስንበት ሁኔታ አለ። ከዛ በኋላ ዲፕሎማሲ ግንኙነታችን የበለጠ እንዲጠናከር ሆኖ ለእኛ ነጻነት ብቻ ሳይሆን አፍሪካውያን ነጻ እንዲሆኑም ጭምር ትልቅ ስራ የሰራንበት ዘመን ነው ብሎ መውሰድ ይቻላል። በደቡብ አፍሪካ ነጻነት ውስጥ ለሌሎቹ አፍሪካ ሀገራት ቅድም ያልኩትኝ በአጼ ሚኒሊክ ዘመነ መንግስት ኢትዮጵያ ጥቁር የነጭ ኢምፔሪያሊስት ሀገር ማሸነፏ ሌሎቹ አፍሪካ ሀገራት የኢትዮጵያን ሰንደቅ ዓላማ፣ የኢትዮጵያ ስነ ልቦና፣ ኢትዮጵያዊነት፣ ይሄ ኢትዮጵያ የምትባለው ሀገር እንደ ሁለተኛ ሀገራቸው፣ እንደ አንደኛ ሀገራቸው፣ እንደ አንድ የነጻነት ምልክት አድርገው በመቁጠር ጭምር ብዙዎቻቸው የአፍሪካ ሀገሮች ባንዲራቸው አረንጓዴ፣ ቢጫ፣ ቀይ እስከ ማድረግ የደረሱበት፣ በተለይ ምዕራብ አፍሪካ ሀገራት እነ ጋና መውሰድ ይቻላል፣ ሴኔጋል መውሰድ ይቻላል። እንደዛ ሁላ የመጡበት የከፍታ ዘመን ነበር ብሎ መውሰድ ይቻላል። ከዛ ቀጥሎ በ19 ያው እንዳልነው የ63 ዓመተ ምህረት የ Organization of Africa የአፍሪካ አንድነት ድርጅት መስራችም ሁለቱ የነበሩ በካዛብላንካና በአንደኛው bloc የነበረው በሁለቱ በዚህ በሰሜኑ በሞሮኮና በዚህ ካልተሳሳትኩኝ ታሪኩ የዚህ አንደኛውን ሲመሩ የነበረው ጆሞ ኬንያታ ሲመሩት የነበረው ሁለቱም bloc በማስታረቅ አፍሪካውያን የነጻነት መቀመጫቸውም የአንድነታቸው መቀመጫም አዲስ አበባ እንድትሆን በማድረግ ኢትዮጵያ ትልቅ ሚና ተጫውታለች። እና እነዚህ ነገሮች በድምሩ ስናያቸው የኢትዮጵያ ዲፕሎማሲ በአጼ ኃይለሥላሴ ዘመነ መንግስት ከ1903 እስከ 1930 በትልቁ የከፍታ ዘመን ነው ብሎ የሚወሰድበት፣ ዘመናዊ ዲፕሎማሲያዊ ግንኙነት የጀመርንበት ነው ብሎ መውሰድ ይቻላል። ከዚህ ጋር የሚያያዙ የንግድ ግንኙነቶች፣ የባህል ግንኙነቶች ምናምን በጣም በርካታ የሚጠቀሱ ነገሮች አሉ ማለት ነው። እሱን ተከትሎ ያው ከእሳቸው ቀጥሎ የመጣው የዚህ የደርግ መንግስትን በተመለከተ የኢትዮጵያ ዲፕሎማሲ መልሶ የተዳከመበት፣ የጨለመበት፣ ወደ ideology፣ ወደ ፖለቲካዊ ይሄ ጎራ፣ የአስተሳሰብ ጎራ መልሶ የገባበት እንደሆነ እናያለን። ያኔ ያው ከዓለም ጦርነት፣ ከመጀመሪያ ዓለም ጦርነት ቀጥሎ የሁለተኛው ጊዜ Cold War የሚባለው ነው ያለው። ከዛ ቀጥሎ ሁለተኛው የዓለም ጦርነት አለ። እነዚህ ነገሮች ከመከሰታቸው በፊት ያ እንደሚታወቀው የዚህ የካፒታሊዝምና ሶሻሊዝም የሚባለው ሁለቱ የተለያየ ዓለምን ሲመራ የነበረ የፖለቲካ ሀሳቢ ስለነበረ የደርግ መንግስት ያው ያራምደው በነበረው የሶሻሊስት ስርዓት መነሻነት አብዛኛው ግንኙነቱ ከምዕራባውያን ሳይሆን ከዚህ ከሩሲያ፣ ከኩባና መሰል የሶሻሊስት ስርዓት ተከታይ ሀገሮች ጋር ያደረገበት ሁኔታ ነበረ። በዚህ የመጣ ያው የደርግም ለውድቀት የተዳረገበት፣ ኢትዮጵያ ደግሞ ዲፕሎማሲያዊ ግንኙነት የተዳከመበት፣ የኢህአዴግ መምጣት እንደ መነሻ የሆነበት እንትን እንደተፈጠረ ከዲፕሎማሲ አኳያ perspective ማየት ይቻላል ማለት ነው። የኢህአዴግን ጊዜ ዲፕሎማሲ ካየን ጥሩ የሚባል ነው ብሎ መውሰድ ይቻላል። እንትኖቹ የሚያወሩት፣ የ historical document ኦቹ የሚያወሩት ማለት ነው። የኔ feeling ም ብቻም አይደለም፣ የኔ interest ያው የችግሩ አለ፣ መልካም ነገሩም appreciate መደረግ መቻል አለበት። አንዱ የምዕራባውያን interest ም ይዞ የመጣ ድርጅት ስለነበረ በምዕራባውያን ረገድ የተሻለ ተቀባይነት የነበረው ነው። ስለዚህ ግንኙነቱ በአዲስ መልክ እንዲጠናከር አዲስ መሰረት የያዘበት ሁኔታ እንዳለ ማየት ይቻላል። ሁለት የተቋረጡ ግንኙነቶች ከበርካታ ሀገሮች ጋር መጀመር፣ ይሄን ተከትሎ ኢንቨስትመንት ወደ ኢትዮጵያ የመምጣት፣ ኢንቨስትመንቱን ተከትሎ ኢትዮጵያ የዚህ የውጭ ኢንቨስትመንት ለመሳብም በሀገር ውስጥ ያው የተሻለ ከሌላው ጊዜ በተለየ መልኩ የ foreign direct investment ለመሳብ ባደረገችው ጥረት አንዱ የዲፕሎማሲው ግብ economical ግብ ስለሆነም ጭምር ነው። ይህን ማነሳለ ወደ ተሻለ ሁኔታ የመጣበት ነገር እንዳለ ማየት እንችላለን ማለት ነው። ከዚህ ባሻገር አንዱ በዚህ በኢህአዴግ ጊዜ መጠቀስ የሚችለው የዲፕሎማሲያዊ አካሄድ በተመለከተ አንዱ መነሳት ያለበት የረጅም ጊዜ የአጭር ጊዜ የዲፕሎማሲያዊ ግንኙነት ከአፍሪካ ሀገራት፣ ከጎረቤት ሀገራት፣ ከምዕራባውያን፣ ከምስራቃውያን ብሎ ያስቀምጣል። የዚህ የውጭ ግንኙነትና የደህንነትና የውጭ ግንኙነት ፖሊሲ 1995 ላይ የወጣው የኢትዮጵያ የውጭ ግንኙነትና የደህንነትና የውጭ ግንኙነት ፖሊሲው እንደዛ ያስቀምጣል። ለአብነትም ከጅቡቲ፣ ከኬንያ ጋር፣ ከሱዳን ጋር፣ ከሶማሊያ ጋር፣ ከአረቡ ዓለም ጋር፣ ከግብጽ ጋር፣ ከምዕራባውያን ሀገር ጋር ምን አይነት ነገሮች መከተል አለብን ብሎ ያነሳል። አንድ አብነት ለማንሳት ለምሳሌ ጅቡቲን label ሲያረጋት፣ ጅቡቲን describe ሲያረጋት ጅቡቲ ከረጅም ጊዜ ጀምሮ ከኢትዮጵያ አካል ነበረች፣ በባህል በታሪክ ከኛ ጋር የምትተሳሰር፣ ግን አሁን ከጅቡቲ ጋር የሚኖረን የአጭር ጊዜና የረጅም ግንኙነት ምን መሆን መቻል ያለበት ብሎ ይዳስሳል። ይህን ሲያነሳ ለምሳሌ ጅቡቲ የኤሌክትሪክ ችግር አለ፣ የኤሌክትሪክ ኃይል ችግር አለባት፣ የንጹህ መጠጥ ውሃ ችግር አለባት። ስለ ኢትዮጵያ ደግሞ በዚህ ረገድ አንድ ከውሃም ከጂኦተርማልም በተለያዩ መልኩ የኤሌክትሪክ ማመንጨት ትችላለች። ሁለተኛ ደግሞ ውሃ በጣም abundant የሆነ ውሃ ስላለን ይሄን ውሃ በመስጠት የጅቡቲ ባለስልጣኖች በተሾሙ ቁጥር በአዲስ መልክ ይሄ ምንድን ነው ጉንፋን እንደሚነሳባቸው ሲነሳባቸው መንገድ እንዘጋለን፣ ኢትዮጵያ እዚህ አንደኛው ብቸኛ የምንጠቀምበት ወደብ ስለሆነ እንደዛ ብለው እንዳያኮርፉ win win approach እንጠቀማለን፣ ሰጥቶ በመቀበል እኛ እነሱ የሆነ ነገር ሲዘጉብን እኛ የምንዘጋው እንዳለ በማሳየት የሚል እኔ የወደድኩት ደስ ያለኝ አገራቱ በእነሱ ላይ depend የሆኑ ብቻ ሳይሆን በእኛም ላይ depend እንደሆኑ የሚያሳይ አይነት ብልጣብልጥነት የሚመስል ግን የግድ መሆንም የነበረበት አይነት approach ይከተል ነበር ብሎ መውሰድ ነው ይቻላል። እና በዚህ ረገድ ከአንዳንዶቹ ጋር ያደረገው ግንኙነት በተለይ በአፍሪካ ፖለቲካ ውስጥ በኢህአዴግ ዘመን የነበረው ዲፕሎማሲ በህዝብ ረገድ ዘልቆ የገባ ባይሆንም በየሀገራቱ ህዝብ ረገድ በእኔ አተያይ ዘልቆ የገባ እኛ እንደ ህዝብ ተቀባይነት እንዲኖረው እንደ ማህበረሰብ ተቀባይነት እንዲኖረው ባይሆንም በመንግስት ደረጃ ተጽዕኖ ፈጣሪ ነበር ብሎ መውሰድ ይቻላል። ከ security አኳያም አብሮ ማንሳት ይቻላል። ለምሳሌ በምስራቅ አፍሪካ ሀገሮች በአፍሪካ ጉዳይ ላይ ኢትዮጵያ ትልቅ dominance ነበራት ብሎ መናገር ይቻላል። ይሄ መካድ አይቻልም። በዓለም ላይ ትልቅ ተደማጭነት ነበረ በአፍሪካ ጉዳይ ላይ። ከዚህ ዓለም አቀፍ የዚህ የሙቀት መጨመርም ጋር በተያያዘ እነ Prime Minister መለስ ዜናዊ የተወጡትን የተጫወቱትን ሚና በጣም በትልቁ ማንሳት ይቻላል። የእኛ ራሱ የኢኮኖሚ እድገቱ ፈጣን መሆኑ በራሱ አንዱ የዓለም ማህበረሰብ ከኛ ጋር መልካም ግንኙነት ለመፍጠር፣ ብዙ ኢንቨስተሮች ወደዚህ ለመምጣት፣ ኢትዮጵያ ጋር የንግድ ግንኙነት ለመጀመር፣ ቱሪስቶች ወደዚህ ለመምጣት ሰላማዊ ሀገር ናቸው የሚለው ራሱ የሚፈጥራቸው የሚያያዙ ነገሮች ስለነበሩ በእነዚህ ነገሮች በመልካም ማንሳት ይቻላል። ትልቅ advantage ብዬ እኔ የማስበው ለኢትዮጵያ መንግስት በተለይ ከምዕራባውያን ጋር የነበረው ግንኙነት ጠንካራ ያደረገው ትልቅ advantage ብዬ የምወስደው የዚህ የ 9/11 አሜሪካ ውስጥ የተከሰተው የሽብር ጥቃት የኢትዮጵያ ሰራዊት ያው እንደሚታወቀው በአፍሪካ ደረጃ ምንም ያህል እንኳን የኛ GDP አነስተኛ ቢሆንም፣ በጣም ዘመናዊ መሳሪያ ባንታጠቅም፣ ማንም ዘመናዊ መሳሪያ የታጠቀ ሀገር ማይደፍርም በጣም ጀግና ጨዋ ሰራዊት ስለሆነ ይሄ ሰራዊት የምስራቅ አፍሪካን ሰላም እንዲያስጠብቅ በማድረግ ረገድ ትልቅ ሚና እንዲወጣ እድሉ ሰጥቶታል። በዚህ ረገድ የመሳሪያ፣ የገንዘብ፣ የ technical ድጋፍም ጭምር ወደ ማግኘት ነው የመጣው የኢትዮጵያ መንግስት። ያው እንደሚታወቀው ከአሜሪካ መንግስት ጋር የፈጠረው ግንኙነት መልሶ ዜጎቹን ለመሰለል፣ እነዚህ የአፍሪካ ጎረቤት ሀገሮች ወዳጆቻችንን ለመሰለል የራሱን ኔትወርክ ለመዘርጋት abuse አደረገው እንጂ የተገኘው technical know-how መሳሪያ ለምሳሌ terrorist ኦቹን የዚህ የሽብር መዋቅሩን እንቅስቃሴ ለመሰለል፣ ከዛ መረጃውን በደንብ ለማግኘት ሄዶ የእነሱን target አድርጎ እርምጃ ለመውሰድ ምናምን በጣም ዘመናዊ የሆኑ ቴክኖሎጂዎች ኢትዮጵያ ድጋፍ ሲደረግላት እንደነበረ ይገለጻል በተለያየ ጊዜ። እንደ አጠቃላይ ምንድነው ከምዕራባውያን የነበራት ግንኙነት፣ በተለይ ከአሜሪካ ጋር የነበራት ግንኙነት እጅግ በጣም ከፍ ያደረገው፣ ኢትዮጵያ ምንም ታጥፋ ምንም ያው ሲባል እንደነበረው በጣም በርካታ በሀገር ውስጥ ደረጃ አፋኝ ጨፍጫፊ የነበረ እንኳን ስርዓት ቢኖርም ይሄ ሁሉ ነገሮች እንዲሸፈኑ የሆነበት ምክንያት የነበረው አንዱ በዚህ ከ 9/11 ጋር በተያያዘ ኢትዮጵያ ከምዕራባውያን ጋር የነበራት በጸረ ሽብር ረገድ የነበራት ግንኙነት ጠንካራ ስለነበረም ጭምር እንደሆነ ማየት ይቻላል። ስለዚህ advantage ሰጥቶናል ብሎ መውሰድ ይቻላል። ከ advantage ኡ ባለፈ የኢትዮጵያ ውለታንም ማንሳት ያስፈልጋል። እውነት ለመናገር ኢትዮጵያ ውለታ ምንድን ነው ተብሎ የሚወሰደው የኢትዮጵያ ውለታ በምስራቅ አፍሪካ በሶማሊያ፣ በሱዳን፣ በላይቤሪያ ሰራዊቷን በመላክ ትልቅ ሚና የተጫወተች አገር ነች። ከዚህ ውጪ ከጅቡቲ ጋር የነበረን ግንኙነት፣ ማነው ከኤርትራ ጋር የነበረን ግንኙነት የሻከረ ቢሆንም ከዚህ በተሻለ ሌሎች ሀገሮች ኢትዮጵያ ትልቅ አቅም አድርገው ያስቡ የነበረበት ዘመን ስለነበረ ከሞላ ጎደል በኢህአዴግ ዘመን የነበረው የዲፕሎማሲያዊ ግንኙነት ጥሩ የሚባል፣ የደርግ ዘመን የነበረው ተቋርጦ የነበረውን በደርግ ዘመን የነበረውን ግንኙነት እንደ አዲስ ወደ ማስጀመር የመጣ እንደነበረ ማየት እንችላለን። የዛ ችግር ተብሎ የሚወሰደው አንዱ አገራትን ፈርጆ የሚነሳ መሆኑ ነው። ሀገራትን ፈርጆ የሚነሳ መሆኑ እንደ አብነት ለማንሳት ኢትዮጵያ በዚህ ከ geopolitical አቀማመጡ አኳያ አፍሪካ ሀገሮች ለምሳሌ ከአልጄሪያ ይልቅ የመን ትቀርባታለች ለኢትዮጵያ። ከአልጄሪያ ይልቅ ሳውዲ አረቢያ ትቀርባታለች። ከአልጄሪያ ይልቅ ኦማን ትቀርባታለች ለኢትዮጵያ። ከአልጄሪያ ይልቅ እውነት ለመናገር ካታርና UAE ይቀርቡናል። ስለዚህ ምንም እንኳን የአረቡ ዓለም እነ ግብፅን በሰሩት በእኛም ደካማ ጎን ያለው በርካታ አይነት አመለካከት ግን እኛ የአረቡ ዓለም ባለው አመለካከት ምክንያት የተፈጥሮ ሀብታችን አሁን በዚህ በህዳሴ ግድብ ላይ ዙሪያ ሲደርስብን የነበረው የ water ዲፕሎማሲያዊ ጫናም ጭምር ለመቀልበስ የሚያስችል ስትራቴጂ ከመንደፍ ይልቅ የአረቡ ዓለም ከግብጽ ጀርባ ያለ ኢትዮጵያ ጠላት አድርጎ label አድርጎ ይነሳ ነበር የውጭ ጉዳይ ፖሊሲው። አንዱ ትልቅ ክፍተት ተደርጎ የሚወሰደው እሱ ነው። ሁለተኛ በዚህ በጎረቤት ሀገሮች ረገድ የነበረን ግንኙነት ሀገራቱን ያከበረ፣ ህዝብ ከህዝብ ጋር የሚያስተሳስር፣ ትርክቱን የሚቀይር አልነበረም። ለዚህ አንድ አብነት ለማንሳት በባለፈ ያነሳነው ሶማሊያ ለመፍረሷ ተጠያቂ የሚደረገው የኢትዮጵያ መንግስት ነው። ይሄ በእያንዳንዱ ሶማሊያዊ እንግሊዝ ውስጥ ያለ ሊሆን ይችላል፣ አውሮፓ ውስጥ ያለ፣ አሜሪካ ውስጥ ያለ ሊሆን ይችላል። እዚህ ተራ ሞቃዲሾ ወይ ሰምዌር ያለ ሶማሊያዊ ኢትዮጵያን የሚያስባት በእኔ መፍረስ ውስጥ ትልቅ ሚና አላት ነው። ኢትዮጵያ ለእኔ ሰራዊት ያዘመተችልኝ ከአልሸባብ እኔን ለመጠበቅ ነው ሳይሆን እኛ እንደፈረስን እሷ ጠባቂ ሆና የእኛ ልዕለ ኃያል ሆና ለመቀጠል ነው የሚል perception ነበረ። ስለዚህ የግንኙነቱ አንዱ ችግር አንዱ ፈርጆ የሚነሳ የነበረ መሆኑ፣ ሁለተኛ በጣም geopolitically ትልቅ strategic ጠቀሜታ ያላቸው የአረቡ ዓለም ሀገራት ከዚህ ባለፈ ደግሞ ከሰው ሀብትም አኳያ በርካታ የኛ ዜጎች ስራ ፍለጋ የሚሄዱባቸው ሀገሮች ጋር መልካም፣ ለምሳሌ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬት፣ ዱባይ፣ ከነዚህ ሀገሮች ጋር መልካም ግንኙነት ከመፍጠር ይልቅ ፍረጃው በራሱ የነበረው ትልቅ ድክመት እንደነበረ ማየት ይቻላል። በድክመት የሚነሳው ማለት ነው። ለጎረቤት ሀገሮች የህዝብ ለህዝብ ግንኙነቱ እንዲጠናከር፣ ማህበረሰቡ ኢትዮጵያን እውነታ እንዲረዳ፣ ኢትዮጵያን ፍላጎት እንዲረዳ፣ የጎረቤት ሀገሮች ሰላም መጠንከር መልካም መሆን ኢትዮጵያ የምትፈልግ ኢትዮጵያውያን የሚፈልጉ መሆኑን በደንብ ያስረዳ መንገር የቻለ በዛ ደረጃ የተቃኘ አልነበረም። ቅድም ያልኩ ደካማ ጎናቸው ምንድን ነው? የእኛ እንዴት አድርገን ብልጥ ሆነን እንግባ የሚል ነበረው። ስለዚህ በኢህአዴግ ዘመን የነበረው የፖለቲካ የዚህ ዲፕሎማሲያዊ ግንኙነት በዚህ ረገድ ችግር የነበረበት ነው ብሎ መውሰድ ይቻላል ማለት ነው። ካላረዘምኩ ምናልባት አጠቃላይ ስዕሉ ለመስጠትም ስለሆነ ነው። ከዚህ ከለውጡ በኋላ የተፈጠረው ምንድን ነው ብለን ስናስብ አንዱ የሀገርና የዜጎች ክብር ቅድሚያ ሰጥቶ ይነሳል። ኢትዮጵያ የዲፕሎማሲያዊ ግንኙነት የሀገርና የዜጎች ክብር ቅድሚያ በመስጠት ላይ የተመሰረተ ነው። ለዚህ አብነት መውሰድ የሚቻለው የሀገር ክብር የሚባለው በቀደም ወይዘሮ ሳማንታ የመጣች ቀን ዶክተር አብይ የሰጠው መልስ የሚናገር ነው ብሎ መውሰድ ይቻላል። ሱዳንም ሀገር ነች፣ ኢትዮጵያም ሀገር ነች። እንደ ሉዓላዊ ሀገር ካሰብካቸው doesn't matter ኢትዮጵያ 115 ሚሊዮን ህዝብ ያላት፣ ሱዳን 34 40 ሚሊዮን ህዝብ ያላት ምናምን የሚባለው እንተውና እንደ ሀገር ግን ኢትዮጵያ መንግስት የዓለምን የፖለቲካ እንቅስቃሴ ስለሚያውቅ፣ የኢትዮጵያ ክብር ልኩ ስለሚያውቅ፣ ይዛም የተነሳቸው ዓላማ ስለሚያውቅ፣ አይ አንቺ level ሽ በዚህ ደረጃ ነው ብሎ የኢትዮጵያ ልክ ምንም እንኳን ዛሬን ከአሜሪካ ስንዴ የሚሰፈርልን ሀገር ቢሆንም፣ ምንም እንኳን አሜሪካ እጇ ረጅም ቢሆንም፣ ምንም እንኳን አሜሪካ በብዙ መልኩ ኢትዮጵያ ላይ ተጽዕኖ ማሳደር ብችልም፣ ኢትዮጵያውያን አንድም ሰው እንኳን እስኪቀራቸው ለነጻነታቸው እየተዋደቁ ቢያልቁም እንኳን የኢትዮጵያ ልክ ይሄ ነው እስከ ማለት የደረሱበት፣ የኢትዮጵያን ክብር ያሳዩበት ምልክት እንደሆነ በአንዱ ማሳያ ነው። ስለዚህ ለዜጎችና ለሀገር ክብር የሚሰጥ ነው የሚለው በዚህ ደረጃ ማየት ይቻላል ማለት ነው። ከዜጎች ክብር አኳያ ያለውን ስናይ ለምሳሌ በቀደም ያልኩትን በምስራቅ አፍሪካ በአረቡ ዓለም ረገድ ምንም እንኳን ኢትዮጵያ ተጽዕኖ ፈጣሪ የነበረች ቢሆንም በኢህአዴግ ዘመን ካየ በርካታ ዜጎቻችን ክብር አጥተው በየእስር ቤቱ ሲሰቃዩ ሲንገላቱ የነበሩበት ጊዜ ነው ብሎ መውሰድ ይቻላል። በዚህ ረገድ ክቡር ጠቅላይ ሚኒስትር ዶክተር አብይ ፖሊሲው በወረቀት ከሚቀመጠው በላይ በተግባር ያሳዩበት ነው ብሎ መውሰድ ይቻላል። ለዚህ አብነት ጥሩ የሚሆነው እሳቸው ለጉብኝት በሄዱበት ሀገር ላይ ሱዳን ሄደዋል፣ ሳውዲ አረቢያ ሄደዋል፣ የተባበሩት አረብ ኤሚሬት ሄደዋል፣ ካታር ሄደዋል። እነዚህ ሀገሮች በሄዱ ቁጥር ግብፅም ጭምር ሄደው የታሰሩ ዜጎቻቸውን አስፈትተው በራሳቸው አውሮፕላን ይዞ የመጡት። ስለዚህ በለውጡ ዘመን ያለው የውጭ ጉዳይ ፖሊሲ ለዜጎችና ለሀገር ክብር ቅድሚያ ይሰጣል ሲባል ከዚህ አኳያ ማየት ይቻላል ማለት ነው። በተግባር የታየ ነው። አንዱ ለየት የሚያደርገው ይሄ ነው። ሁለተኛው ለጎረቤት ሀገሮች ቅድሚያ ይሰጣል ይላል። ለጎረቤት ሀገሮች ቅድሚያ መስጠት ማለት ጎረቤቶቻችንን ለማድመጥ የሚያስችል፣ የእነሱን ስሜት ለመረዳት የሚያስችል፣ የእነሱን ትርክት ለማየት የሚያስችል፣ ተንፈስ ካረክ በኋላ የራስን ለመንገር የሚያስችል environment የሚፈጥርና እድል የሚፈጥር ግንኙነት መፍጠር ላይ የተመሰረተ ነው። ይሄን ለማሰብ አንዱ ሶማሊያ ውስጥ የተቀየረውን ትርክት ማንሳት ይችላል። አሁን ለምሳሌ ከዚህ በፊት ሶማሊያውያን ኢትዮጵያ እንድንፈርስ ደካማ ሀገር እንድንሆን እንፈልጋለን የሚለው perception ኣቸው ዛሬም ተፍቋል ማለት ባይቻልም በእርግጠኝነት የሶማሊያ ማህበረሰብ በተወሰነ መልኩ ኢትዮጵያ የሶማሊያን ሰላም የኔ ሰላም ነው፣ የሶማሊያ እድገት የኔ እድገት ነው ብላ ማሰብ የጀመረች ሀገር እንደሆነች፣ ሶማሊያውያን በችግራቸው ጊዜ ሁሉ ኢትዮጵያውያን ወንድሞቻቸው አብረዋቸው እንደሚኖሩ፣ በጋራ ማደግ በጋራ መልማት እንዳለብን፣ አሁንም ዶክተር አብይም በዓለም አቀፉ ማህበረሰብ ረገድ በጥርስ እንዲገቡም ጭምር ያደረጋቸው የዚህ የምስራቅ አፍሪካ bloc ጠንካራ ሀገር እንዲመሰረት ጭምር ያደረጉት አንድ ጥረት እንደሆነ ለጎረቤት ሀገሮች ቅድሚያ መስጠት የሚለው አንዱ የዚህ የሪፎርሙ የውጭ ጉዳይ ፖሊሲ እንደሆነ ማየት ይቻላል። ሌላው ከግጭት የራቀ የዲፕሎማሲ አይነት type ኦች አሉ። ለምሳሌ አንዱ በዚህ ዓለም ላይ በ21ኛው ክፍለ ዘመን ያለው የዲፕሎማሲ አንደኛው form ተብሎ የሚጠቀሰውም ዘመን በጣም በ globalization ምክንያት በኢንተርኔትና በቴክኖሎጂ በጣም በተቀራረበበት ዘመን ላይ እንደ ድሮ እንደው ዝም ብሎ የሆነ ጥግ ይዞ ረጎራ ማለት አያስፈልግም። ከግጭትና ከአላስፈላጊ ፉክክርና እንትን ውስጥ የራቀ መሆን መቻል ያለበት፣ soft power መጠቀም ያስፈልጋል የሚል principle አለ፣ መርሆች አሉ። ከዚህ አኳያ ከግጭት የራቀ የፖሊሲ ስትራቴጂ፣ ከግጭት የጸዳ፣ ሰላማዊ፣ በመነጋገር በመረዳዳት ላይ የሚመረኮዝ የውጭ ግንኙነት ፖሊሲ እንዲኖር suggest ያደርጋል የለውጡ የውጭ ግንኙነት ፖሊሲ። ከዚህ አኳያ ይሄም ተግባራዊ መሆን እንደጀመረ ከኢትዮ ኤርትራ አኳያ ማየት ይቻላል ማለት ነው። ለዘመናት የነበርንበት ነው። አንድ ሁለት ነገሮች ቀጣይ እናነሳቸዋለን። ምናልባት ሰዓት ከደረሰ ለአንተ ዕድል ልስጥ።
ጥሩ። የተከበራችሁ አድማጮቻችን፣ አዋሽ 90.7ን እያደመጣችሁ ነው። ፕሮግራሙ ይመለከተኛል ነው። በርከት ያሉ በተለይ ወደ ኋላ ሄደን የኢትዮጵያ ዲፕሎማሲ አጀማመርን በተመለከተ ከኃይለ ሥላሴ፣ በደርግ ዘመነ መንግስት፣ በኢህአዴግና ደግሞ አሁን ባለው የብልጽግና ዘመነ መንግስት ምን ይመስላል የሚለውን በወፍ በረር ነው የቃኘ ነው። ስዕል ለመሳል ያክል ነው። አድማጮቻችን፣ ስንመለስ በቀሩን ጥቂት ደቂቃዎች ደግሞ አሁን ያለንበትን ተጨባጭ እናያለን። አለኸኝ አንድ ሁለት አድማጭ እያለኝ ነበርና ምናልባት ወደ በኋላ ሰዓት ካለ እነሱንም እናስገባና እንቋጫለን። የተከበራችሁ አድማጮች፣ ተመልሰን መጥተናል። ቀደም ሲል እንግዲህ በወፍ በረር የዲፕሎማሲያችንን በተመለከተ እየቃኘን ነበረ። አሁን ካለንበት ተጨባጭ እና ነባራዊ ሁኔታ አንጻር የዲፕሎማሲ እንግዲህ ለአንድ ሀገር ካለው መሰረታዊ ፋይዳ አንጻር ቀላል የሚባል ነገር አይደለም። ከሌሎች ሀገራት ጋር ጤናማ የሆነ ግንኙነት በኢኮኖሚ፣ በማህበራዊ፣ በፖለቲካም ትስስር እንዲኖር ከማድረግ ማን ከማን ጋር ትስስር ቢኖረን ጥሩ ነው፣ እንዴት አድርገን ከሌላው ዓለም ጋር እኩል compete እናደርጋለን፣ ያሉንን ሸቀጦች በሌላው ዓለም ላይ እንዴት ኤክስፖርት አድርገን በዋጋ ተወዳዳሪ፣ በጥራት ተወዳዳሪ ሆነን መሸጥ እንችላለን፣ የዓለም የኢኮኖሚ ፖለቲካ ምን ይመስላል፣ የዓለም የፖለቲካ ነባራዊ ሁኔታ ምን ይመስላል የሚለውን ነገር በደንብ አድርጎ ለማየት የሚያስችል አንድ platform ብቻ ሳይሆን ትልቅ አቅም ነውና ይህንን አቅም ኢትዮጵያ እንዴት እየተጠቀመችበት ነው? አሁን በተለይ በብልጽግና ዘመነ መንግስት የእኛ ዲፕሎማሲን ወደኋላ ከዚህ ቀደም እናገረዋለሁና ዶክተር አብይም ባለፈው አንስተውት ነበር። በጣም በርካታ ዲፕሎማቶች ከሌላው ሀገር ወደዚህ የሚመጡትም እዚሁ ቢሮአቸው ላይ ጋዜጣ ያነባሉ። ያንተ ቤት ሲንኳኳ ይሰማል እኔ ቤት። የእኛስ ዲፕሎማቶች ምንድን ነው እየሰሩ ያሉት በሌላው ዓለም ላይ? ከዚህ ቀደም አንስቼዋለሁ። ወይ መንግስት የጠላቸው ሊያርቃቸው የፈለገ፣ ወይ መንግስት ያኮረፋቸው፣ ወይ እነሱ መንግስትን ያኮረፉ፣ ጡረታ የወጡ፣ ጋዜጣ ለማንበብ ቀሪ ዘመናቸውን እንዲኖሩ የተፈለጉ አካላቶች፣ የተገፉ፣ አጠገቤ እንዳትደርስ የተባሉ አካላቶች ናቸው። በተለያዩ የዓለማችን ክፍሎች ኢትዮጵያ ዲፕሎማ አርጋት or ደግሞ ከዚህ ቀደም የነበረው system ማለት ነው። አሁን ላይ ውጭ ጉዳይ ሚኒስቴር ከዲፕሎማሲ ጋር በተያያዘ ለመጠየቅ ሞክሬ ነበርና ግድ የለም በወጣቶች እየተተካ ነው። በወጣቶች የመተካትና ያለመተካት ጉዳይ አይደለም። The right person እዛ ቦታ ላይ አለ ወይ ነው ጥያቄው። እና ኢትዮጵያ ስምሪት ከመስጠት ጋር በአንተ እይታ ምን ይመስላል?
በጣም ጥሩ ነገር ነው። እንደ አንድ ሁለት ቅድም የረሳናት ያላነሳ ነው ከጊዜ አኳያ ወደ ማስታወቂያ ስለገባን ሁለት ሀሳቦች ላንሳ። አንዱ የዚህ የሪፎርሙ የውጭ ጉዳይ ፖሊሲን በተመለከተ ያው እኛ ጉዳዩን ለዲፕሎማቶቹ እንተዋለን። መጥተው ሰፋ አድርገው ከእውቀታቸውን ከምናምናቸው አኳያ ያንሱት። በእኛ ደረጃ ግን መነሳት ያለበት ትንሽ ስዕል መስጠት እንዲችል ስላለን ነው። አንዱ የ public diplomacy ወይ ደግሞ ዜጋ ተኮር ዲፕሎማሲ እንከተላለን ይላል። ለዚህ አብነቱ ቅድም ያልኩ የ public diplomacy አንዱ መገለጫ ባህሪ በመከባበርና በ mutual understanding ላይ ይመሰረታል ይላል። አሁን ለዚህ አብነት የሚሆነው so ይሄን በማድረግ ውስጥ ማን ነው engage የሚያደርገው? Mass public ኩን engage ያደርጋል። Public diplomacy ያው ብዙ ወደ 12ኛ ዲፕሎማሲዎች አሉ። በየጊዜው እያደገ ነው። Cultural diplomacy የሚባል አለ፣ ዶላር ዲፕሎማሲ የሚባል አለ፣ Water diplomacy የሚባል አለ፣ economical diplomacy አለ፣ military diplomacy የሚባል አለ።
Water diplomacy አለ፣
እንደዚህ እያለ ወደ 12 ይጠቅሳቸዋል። Major ግን በ21ኛው ክፍለ ዘመን ምንድን ነው አብዛኞቹ የሚከተሉት ብለን ስናነሳ ቅድም ወዳልነው public diplomacy ብዙ ሀገራት ላይ አሁን እንደ ድሮ እንደው ይሄ መሳሪያ አለኝ፣ ገንዘብ አለኝ ምናምን ብሎ ማሰብ ሳይሆን የዓለም የዚህ በዓለም ሀገራትም የዚህ ተጽዕኖ ፈጣሪዎች ኃይልም በየአካባቢው እየተፈጠረ ስለሆነ በመግባባት ሰጥቶ በመቀበል መርህ ላይ መመስረት ስላለበት more ወደ mass ኡ ህዝብ እንዲገባ የሚያደርግ፣ mass ኡ ህዝብ አዎ ከኢትዮጵያ ጋር ያለን ግንኙነት መልካም ነው፣ ከሱዳን ጋር ያለን ግንኙነት ብሎ መልካም ነው ብሎ ወደ ማሰብ ማምጣት የሚችል የዚህ የ public diplomacy ወይ ደግሞ ዜጋ ተኮር ዲፕሎማሲ እንከተላለን ይላል። ለዚህ አብነት የሚሆነው ዛሬ በኢትዮጵያ ውስጥ የተፈጠረው፣ በምስራቅ አፍሪካ የተፈጠረው እና በዓለም ደረጃ ኢትዮጵያ በዲፕሎማሲ ረገድ ጎራ የለዩ አካላት ያደረሱብንን ጸብ እንተውና ዶክተር አብይ ሱዳናውያን ከአልበሽር መውረድ ጋር በተያያዘ በዚህ ጊዜያዊ የ transition መንግስት ሲመጣ በማስታረቅ የተወጡት ሚና እጅግ በጣም የሚደንቅ ነው። የአረብ ሊግ አባል ነች ሱዳን። አልመጣም፣ የአረብ ሊግ አልነበረም በዛ ሰዓት። ግማሾቹ አልበሽርን በሄሊኮፕተር ብር ሲልኩለት የነበሩ ናቸው፣ ብር ሲያሸክሙ፣ ግማሾቹ ደግሞ ያኛውን የተቃዋሚውን ጎራ ሲያባብሱ የነበሩ ናቸው። በዛ ሰዓት አለሁ ያለ በሱዳን ዜጎች ረገድ ትልቅ እውቅና እንዲሰጠው ኢትዮጵያውያን ወንድሞቻችን ናቸው የሚል፣ ዛሬም ጭምር ሱዳን መንግስት እዛ እዚህ የሚልበት የሚረግጥበትን የፖለቲካ እንትን ማህበረሰቡ፣ ሰፊ ማህበረሰብ እንዳይደግፈው የሚያደረገው የዚህ በሪፎርሙ ዘመን ዜጋ ተኮር ፖሊሲ መከተላችን ስለሆነ አንዱ የዚህ የሪፎርሙ ወይ ደግሞ የለውጡ የዲፕሎማሲያዊ አቅጣጫ ወይ የብልጽግና የዲፕሎማሲያዊ አቅጣጫ ዜጋ ተኮር public diplomacy የሚባለው በ mutual understanding ና በመረዳዳት ሰጥቶ በመቀበል ላይ መሪ የተመሰረተ እንደሆነ ማየት ይቻላል ማለት ነው። ስለዚህ በዚህ ረገድ አሁንም በየጊዜው መቃኘት ይፈልጋል። ያው ሰፊውን ነገር ከዚህ በላይ እኔ ትንሽ ስዕል ለመስጠት ብዬ ብዙ ጊዜ እንዳልወስድ እያልኩኝ ግን እንደ አጠቃላይ ይሄ በመርህ መታጠር አያስፈልግም። እኛ ራሱ ኢትዮጵያዊ የሆነ ቀለም ያለው የዲፕሎማሲያዊ approach መከተል አለብን። ነገ ልናነሳው እንችላለን። እሱ ምንድን ነው ብለህ ጠይቀኝ። ኢትዮጵያ የሰው ዘር መገኛ ነች ካልን እኮ ጥበብ እኛ ውስጥ አለ። ጥበብ እኛ ውስጥ አለ። እኛ ውስጥ ያለ ጥበብ፣ ኢትዮጵያ ውስጥ ያለ፣ በኢትዮጵያውያን እጅ ያለ ጥበብ፣ ዲፕሎማሲ የሚባለው አንድ የግንኙነት tools ነው። ሌላ ይሄ complex ነገር አይደለም። አንድ ሀገር የውጭ ግንኙነት ፖሊሲውን ለማስፈጸም የሚጠቀምበት መሳሪያ ማለት ነው፣ ወይ አንድ የሙያ ዘርፍ ነው ማለት ነው። እሱ እንዴት ይፈጸማል? የራሱ የሆነ አካሄድ ስላለ፣ ስለዚህ ይሄ ከሆነ እኛ በእኛ ውስጥ ያለን ጥበብ፣ ኢትዮጵያ ውስጥ አብረን የኖርንበት ጥበብ፣ ማህበረሰባችን ያሳደግንበት ጥበብ ከሌላውም ሀገር ጋር ለመቅረብ necessarily ከሌላው ዓለም የሰጠንን ፍልስፍና ብቻ መቀበል መቻል ያለብን የሚል ነገር ስላለኝ ኢትዮጵያዊ የሆነም ቀለምና እንትን ያለው እንትን መከተል አለብን ብዬ ነው የማስበው። ወደ ቀጥታ ወደ point ኡ፣ ወደ ስምሪቱ አለኝ ጊዜ?
የለንም።
እሺ።
ነገ ነው በዚህ ጉዳይ ላይ የምንመጣበት። 2 ደቂቃ ነው ያለህ ይላል። አንጨርሰውም።
ስለዚህ አንጀምሯ።
የተከበራችሁ አድማጮች፣ በነገው ፕሮግራማችን ላይ ስምሪቱን በተመለከተ እንደተባለው ደግሞ ኢትዮጵያዊ ቀለም ያለው ዲፕሎማሲ ምንድን ነው የሚለውን ነገር እናነሳለን። ተልኳቸውን የጨረሱ ተቋማቶች ብዬ እኔ ማስቀምጣቸው አሉ። ምናልባት ከኔ ሀሳብ ጋር የምትስማማ ከሆነ።
ቅድም informally አንስተህልኝ ስለነበረ by the way እኔም ብሰማህ ነው ደስ የሚለኝ።
ተልኳቸውን የጨረሱ ተቋማቶች አሉ። በተለይ ደግሞ ለምሳሌ ኢትዮጵያ ውስጥ አሁን የአንበጣ ወረርሽኝ የሚባለውን ብታነሳ የአንበጣ ወረርሽኝ በቅድመ መከላከል የሚሰራ ነውና ተቋማቶች በቅድመ መከላከል ነው ወይስ በድህረ መከላከል ላይ መሰረት ያደረጉ ናቸው? ቅድመ የተጠና፣ ቅድም እንዳልነው ከላይ ብቻ የሚጠበቅ ሲሆን ከላይ ብቻ የሚወርድ መመሪያን ብቻ እየጠበቁ ማስፈጸም ብቻ ይሆናልና ግን ደግሞ ተቋማቶች በራሳቸው ችግሮቻችን እነዚህ ናቸው ብለው problem solving የሆኑ እንትኖች ላይ አይደለም እየሰሩ ያሉትና እሱ ላይ በደንብ አድርገን እናነሳለን። ለዚህ ለአብነት ለመጥቀስ የትግራይ ክልል ላይ እየተፈጸመ ያለውን ጦርነት በተመለከተ በጣም በርካታ ዜጎቻችን ተፈናቅለዋል እና እነዚህ ዜጎች የት ነው ያሉት ብሎ ለመጠየቅ የሚያስችል ስራ ያስፈልጋል። የማህበራዊ ጉዳይ ሚኒስቴር መስሪያ ቤቱ የት ነው ያለው? አንድ
ሴቶችና ህጻናትም ስትለኝ ነበር።
ሴቶችና ህጻናት።
ግማሽ የተፈናቀለው ሴት ነው። አፋርም ክልል፣ አማራም ክልል ላይ በየአካባቢው።
አዎ፣ እነዚህ ተቋማቶች የት ናቸው ብለን እንድንጠይቅ ያስችለናልና ምናልባትም እነዚህ ሀሳቦችን በደንብ አድርጎ ለማየት በነገው ፕሮግራማችን ላይ የተከበራችሁ አድማጮች ይህና መሰል ጥያቄዎች ካሏችሁ ከተቋማቶች ጋር በተያያዘ፣ ከተቋማቶች አሰራር ጋርም በተያያዘ የኢትዮጵያን ዲፕሎማሲ ማሻሻል ማሻገር የሚቻለው እኛ ሁላችንም በጋራ ሆነን የሀገራችንን ገጽታ በአዎንታዊ መልክ ለሌላው ዓለም መሸጥ መግለጽ ስንችል ነውና ይሄ ደግሞ ስለ ሀገራችን ያለን እውቀት የዳበረ መሆን መቻል አለበት።
ካልመጡ መቼ ነው የሚመጡት?
የተንጠለጠለችና ቁንጽል የሆነች ነገር ስለ ሀገራችን አውቀን ለሌላው ዓለም ለመሸጥ አይደለም። ላሊበላ የኔ ነው፣ አክሱም የኔ ነው፣ ሶፍ ዑመር የኔ ነው፣ ድሬ ሼህ ሁሴን የኔ ነው ብለን ማለት ስንጀምር ነው ኢትዮጵያን በሌላው ዓለም ማስተዋወቅና መሸጥ የምንችለውና እነዚህ እሴቶቻችንን በጋራ የጋራ እውቀት ያስፈልገናል። እነዚህና መሰል ነገሮችን እያነሳን በነገው ፕሮግራማችን ላይ እንመጣለን። ዛሬ ለነበረን ቆይታ በጣም አድርጌ አመሰግናለሁ መዲ።
እኔም እጅግ አድርጌ አመሰግናለሁ።
ነገ ቀጠሮ ይዘናል።
ያው በትክክል።
እሺ፣ ሰላማችሁ ይብዛ። አለኸኝ ቢተው አብሮን ነበረ። Bye bye። መልካም ቀን።
ይመለከተኛል።
ይመለከተኛል። ፖለቲካ፣ ማህበራዊና ኢኮኖሚያዊ፣ ፍልስፍናና ኪነ ጥበብ፣ ስነ ውበትና ፋሽን፣ ብልሹ አሰራሮችና ግብረ ገብነት፣ ስነ ልቦና፣ አካል ጉዳተኝነትና ስርዓተ ጾታ፣ ሁሉም ርዕሰ ጉዳዮች በነጻነት ይደመጥበታል። ይመለከተኛል። ቤተሰብ ሐሳቡ በክብር ይስተናገድበታል። ይመለከተኛል።
የፕሮግራሙ ዋና አዘጋጅና አቅራቢ ጋዜጠኛ መሐመድ ስራጅ።
አዎ፣ ይመለከተኛል።